አማራ ይኖር ነበር። መሬት ላራሹ ተባለና አብዛኛው የሸዋ አማራ ነው። መሬት ላራሹ ተባለና ያ የሸዋ አማራ መሬቱን ተነጥቆ ለአርብቶ አደር ኦሮሞ ተሰጠ።
በሰው እንደሳቁ አይቀርም።
ያ ሁላ አማራ የሰራው ቤት ለምን እርሻ መሀል ቡና እርሻ ይኖራል። ቤት ቡና እርሻ መሀል ነው የሚሰራው። ሀረርጌ ያለ የሸዋ ባላባት እንዳለ የታጠቀ ነው። መሬቱ ተወሰደበት፣ ሌባ ተባለ፣ አዳሪ ተባለ። ያ የታጠቀ አማራ ወዴት መጣ? ወደ ሸዋ ተመለሰ፣ ወደ ትውልድ ሰፈሩ።
በሰው እንደሳቁ አይቀርም።
ወደ ትውልድ ሰፈሩ ደግሞ ምን አድርጎ ነው የሄደው? መሬቱን ለአራሽ ሰጥቶ ነው የሄደው። ስለዚህ ሲመለስ ወደ ቤቱ ምንድን ነው የተከሰተው? Already ይሄኛውም ደግሞ ሸዋ ላይ ደግሞ የያዘው መሬት ምን ሆነ? ለቱለማዎች ተሰጠ። ዛሬ ሰላሌ ምናምን የምታያቸው ይሄ ምዕራብ ኦሮሚያ ላይ ምናምን የምታዩ፣ ምዕራብ ሸዋ ላይ የምታዩት ኦሮሞ የአማራውን መሬት ወስዶ፣ ስለዚህ ያ የሸዋ አማራ የታጠቀው ጀግናው አማራ ምን ሆነ?
በሰው እንደሳቁ አይቀርም።
ተዳከመ። ሁለት መሬት አጣ፣ ድሃ ሆነ። ከዛ ደግሞ ምን የሚባል አዋጅ መጣ? ትርፍ ቤት፣ ትርፍ ቤት፣ ትርፍ ቤት ተብሎ አዲስ አበባ መሀል መሬት ላይ አርሶ ባገኘው ገንዘብ ቤት የሰራው፣ ብዙ ቤት የሰራው እና ካፒታል የገነባው ሀብታሙ አማራ ከአዲስ አበባ ተባረረ። ሸዋ ተዳከመ። ሸዋ አማራ ሲዳከም by default ማን ተዳከመ?
በሰው እንደሳቁ አይቀርም።
ወልቃይት አማራ ተዳከመ። ለምን? የሸዋ አማራ የመላው አማራ ምንድን ነበር? Representative ነበር፣ አምባሳደር ነበር። ስለዚህ ሸዋ ላይ ኢትዮጵያ power ያለው center ላይ ነው። Okay። ስለዚህ center ላይ ሸዋ ሲመታ አማራ ስልጣን አጣ። Okay። ከዛ በኋላ ዛሬ ወለጋ ላይ ያልታጠቀ አማራ አለ።
በሰው እንደሳቁ አይቀርም።
ትናንትና ኦሮሚያ ላይ የነበረው አማራ በኃይለ ሥላሴ ጊዜ የታጠቀ ደፋር ጀግና ገንዘብ ያለው ነበር። ገንዘብ ያለው ጀግናው ደፋሩ የታጠቀው ሲባረር ማን ቀረ? ምን አይነት አማራ ቀረ? ያልታጠቀ፣ ገንዘብ የሌለው፣ ለማኝ ምናምን ብለው የሚሰድቡት ተቀጥሮ የሚሰራ አማራ ብቻ ቀረ። ያን ደካማውን አማራ ዛሬ ይጨፈጭፉታል። System ኡን አያችሁ።
በሰው እንደሳቁ አይቀርም።
መጀመሪያ ጀግናውን አማራ በሉት ከላይ፣ ከዛ መካከለኛውን አማራ በሉት። ዛሬ ድሃውን አማራ ያሰድዱታል። ድሃው አማራ እንዲኖር top የሆኑ ጀግናው አማራ በህይወት መኖር አለበት። እሱ ከተበላ ከታች ያለው ይበላል። ስለዚህ ምንድን ነው የሰራ ነው? ይህ ሁላ ዛሬ እኛን እዚህ ቁጭ አድርጎ አማራ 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 የሚያስብለን አንድ ምክንያት ያኔ የሰራናት አንድ mistake ናት።
በሰው እንደሳቁ አይቀርም።
መሬት ላራሹ የፖለቲካ mistake አደጋው ይሄ ነው። ለምሳሌ የአማራ genocide ስልጣን ይዘን ማስፈጸም እንችላለን። የአማራ genocide የለም አልን ማለት ምን ሆንም ማለት ነው? እንደ ትግሬዎቹ ሆንም ማለት ነው። ትግሬዎቹ አብይን ያስጨነቁት በጥይታቸው አልነበር። ትግሬዎች አብይን ያስጨነቁት ትግራይ genocide እያሉ በፖለቲካ ነው። ለጥይቱማ ኤርትራን ስቧል፣ አማራን ይዟል፣ አፋርን ይዟል፣ ኢትዮጵያን ይዟል። ችግር የለበትም። መከላከያውንም ይዟል። አልከበዱትም። ስለዚህ ምንድን ነው ትግሬዎች ሲያስጨንቁት የነበረው? በትግራይ genocide ነበር። ትግራይ genocide ን ሲያነሱለት አብይ ምን አደረጋቸው? ምንድን ነው መሀረብ ነው። መሀረብ ታውቃላችሁ? እጃችሁን ታጥባችሁ የምትጠርጉበት፣ ላብ ሲያለባችሁ የምትጠርጉበት። በቃ እና እንዴ የሰማሁት ጌታቸው ረዳ ትግራይ ውስጥ ረሃብ አለ አለ። የኢትዮጵያ አደጋና ዝግጁነት ኮሚሽን ወጥቶ ምን አለ? ኢትዮጵያ ውስጥ ረሃብ የለም፣ ረሃብ አለ ብሎ መናገር ወንጀል ነው አሉ። ራበኝ ማለት በኢትዮጵያ ውስጥ ዛሬ ላይ ወንጀል ነው። ትግሬዎች ወንጀል እየሰራችሁ ነው፣ ራበኝ እንዳትሉ ተብሎ አርፈው ቁጭ ብሏል። See፣ አማራ weapon ኑ ምን ተኩሰው ጥይታችን ይመስላችኋል አይደል? አይደለም። Cause ኣችን ነው። Okay፣ cause ኣችን weapon ኣችን፣ cause ኣችን ነው አሸናፊነታችን። ያ cause ኣችን ምንድን ነው? Genocide። የአማራ genocide የለም ማለት ትግላችን የስልጣን ትግል ነው፣ የህልውና አይደለም። Okay፣ genocide ከሌለ የህልውና ትግል አይኖርም። So አማራ ሁሌም መነሻውን መርሳት የለበትም። ለምንድን ነው ወደ ትግል ሜዳ የወጣሁት? ለስልጣን ነው። By the way ይኸውላችሁ የአማራ genocide ስለረሱ ነው። አንዳንድ ሰዎች እነ እስክንድርም ያም ያም ስልጣን ሊያዝ ስልጣን ሊያዝ እያለ የሚከራከሩ ረስተውታል። የአማራ genocide መሆኑን ያሰበ ሰው ለስልጣን አይከራከርም። አማራው ይዳን፣ okay፣ ከኔ ይለፍ ይል ነበር። ከኔ ይለፍ የማይል አስተሳሰብ የመጣው የአማራ genocide የለም ብሎ ከሚያምን ታጋይ ነው። ስለዚህ የአማራ ትግል መሰረቱ፣ መነሻው፣ base ኡ አንድና አንድ ነገር ነው።
የአማራ genocide ላይ shake አደረክ ማለት totally ትግሉ disrupt ያደርጋል። አለቀ። ለስልጣን ማንም አይሞትም። ልንገራችሁ፣ ኦሮሞች አብይ ምን ይላቸዋል? የኦሮሞ ስልጣን ሊነጠቅ ነው፣ ኑ ታገሉ ይላቸዋል። በቃ እዚህ መጥቶ የአብይ ካድሬ ይሰድብሃል እንጂ የኦሮሞ ህዝብ respond እያደረገለት ነው እንዲ? አላረገም እኮ። የታለ የኦሮሞ ህዝብ ታጠቀ? አልታጠቅም። ለአብይ ስልጣን ማንም አይሞትም፣ የትኛውም ኦሮሞ። ስለዚህ ይሄ ይኸውላችሁ በትግል ላይ ሁሌም የአምላክ ስራ ላይ እስቲ ዝጋ ወይ እዚህ ይኸውላችሁ በትግል ላይ ሁሌም መነሻችሁን መርሳት የለም። መነሻ ማለት base ማለት ነው። ለምንድን ነው የወጣ ነው ልጠይቃችሁ። በ genocide ስላለብን እኔ እኮ ወለጋ ያሉ አማሮች ሲሞቱ መጥቼ የምታገለው እኔም ሞቻለሁ ብዬ ስለማምን ነው። እኔ እንዴት ነው የሞትኩት? የእኔ ማንነት አማራ ነው። ወለጋ ያሉት የሚሞቱት በአማራነታቸው ነው። ስለዚህ እኔም እዛ ብሄድ እሞታለሁ ማለት ነው። ስለዚህ መነሻችን ያ ነው። አንድነታችን በጋራ የምንታገልበት ምክንያት አንድና አንድ ነች፣ ይቺ ናት። የአማራ genocide መኖሩ ማመን፣ መንግስትንም አንገቱ የምናስደፋው genocide አለ። እነ ዮዲት የአማራ genocide አለ ብለው ሲጮሁ የመንግስት ለማኞች አንገታቸውን የደፉበት ምክንያት ያ ነው። ለንደን ፋኖች እና እነ ዮዲት መንግስትን በጥይት ታሸንፈዋለህ፣ ጉልበት በጥይት እሱን ፎክሮ ነው፣ አንተን ፎክረ ነው የምትሄደው። በፖለቲካ ግን አንገቱ የምታስደፋው አንተ እኮ genocide ፈጽመሃል፣ ወንጀለኛ ነህ እያልክ አንገቱን ታስደፋዋለህ። ማሸነፊያችን ጥይታችን ብቻ የሚመስለው ሰው ካለ ተሳስቷል። ማሸነፊያችን cause ኣችን፣ ክሳችን ነው ማሸነፊያችን። ጥይትማ የሆነ ቀን ተኩስ እናቁም ብሎ ይቆማል። Okay፣ ነገ ስልጣንም ራሱ ለማግኘት፣ የተሻለ ስልጣን ለማግኘት እኛ እኮ የተጎዳን ህዝቦች ነን። እኛ እኮ genocide የተፈጸመ እስራኤላውያን ያኔ አይደለም ዛሬ ድረስ በዛች genocide ይበሉባታል፣ ይሸቅሉባታል። ለ100 ዓመት ከዚህ በኋላ ይሸቅላሉ። ከፍ አድርገን መስቀል ያለብን የአማራን genocide ነው። ሀቅም አለን፣ ውሸት እኮ አይደለም። ተጨፍጭፈናል። የሚካድ ነው ወይ? አልጨፈጨፉንም እንዴ? አላረዱንም እንዴ? እናቶቻችን አላዋረዱም ወይ? ሁሉን ነገር አድርገዋል። ትንሽ መተኮስ ስናቆም ብዙ አድርገውናል። ይህንን እንኳን ፋኖ ጠላት መካድ የለበትም። አማራው አይደለም መካድ የሌለበት፣ ትግሬ እንዳይክድ ጭንቅላቱን መቀጥቀጥ አለበት። አንድ ትግሬ እዚያ መጥተህ ትግራይ genocide የለም ምናምን ብትለው ሊተኩስብህ ነው የሚደርሰው። ጠላት እስኪያምን ድረስ ማስጨነቅ አለብህ። እስራኤላውያን ሆሎኮስቱን ለጀርመኖች እስኪያምኑ ድረስ ሰርተውበታል። ዛሬ የትኛውም ጀርመናዊ ሆሎኮስት የአይሁዶች ነበር ይላል። ስለዚህ ያ በጣም ይጠቅማል ከምታስቡት በላይ። ፖለቲካም አይደለም። እሱ እንዳለው ህዝብ ማለት ምንድን ነው፣ ካርድ ነው፣ እንደፈለገኝ እስበዋለሁ ለቀዋለሁ አይነት አይደለም። እና በዚህ ልክ አስቡት ለማለት ነው። Thank you። መውጣት ይኖርብኛል፣ ግን እመለሳለሁ።
እናመሰግናለን ወንድሜ አኪላ። እስኪ ደግሞ ቀጣይ ቤተሰብ ሳልሳዊ ደጃዝማች እመጣለሁ ወደ አንተ።
አማኑ፣ ትንሽ ቆይቼ እመጣለሁ። አብዛኛውን cover አድርጎታል እና እመለሳለሁ። እኔ ቢስጣቸው።
እሺ ወንድሜ አመሰግናለሁ። ደጅ መቀጠል እችላለሁ ወንድሜ።
ለእኔም ትንሽ ጊዜ ስጠኝ፣ አንድ 3 ደቂቃ ወይ 5 ደቂቃ ስጠኝና እመጣለሁ።
እሺ ወንድሜ፣ ሌላ ራስ የምትለው አለ እስከ መጨረሻ? ሌላ ራስ ካለ?
አለው፣ ግን ትንሽ ልቆይ።
እሺ፣ ማን ነው መቀጠል የሚችል ካለ? ኤቤ የምትለው ነገር ካለ ምናልባት busy ካላደረኩ።
አለው አማኑኤል፣ thank you። Yeah፣ ብዙ ነገር አንስቷል አኪላ። ጥሩ ጥሩ ነገሮች ነው የተነሱት። የዚህ የ genocide ኡ ነገር በጣም seriously መወሰድ አለበት። ከጠዋትም ጀምሮ ስንሄድበት ነበር።
ነገሮችን ጥርት አድርገን መመልከት ያለብን ይመስለኛል። ይሄ የግል ምልከታዬ ነው። እሹሩሩ እያለን የምናሸንፈው ትግል የለም። ስህተቶችን፣ ጥፋቶችን ወይ deliberately፣ ማን ነው mute ያላደረገ ሰው አለ? Deliberate የአምላክ ስራ mute አድርጊልኝ እባክሽ።
ከሀገር ቤት ስለሆነ ኔትወርክ ስለሚያስቸግራት ነው።
Okay፣ እሺ። Yeah, deliberately የሚደረጉ ነገሮችን ላውርዳት፣ ይረብሻል። ታወራ ብትመጣ ይሻላል። አውቀው የሚደረጉ ስህተቶች ስህተቶች ናቸው ብዬ አላምንም። On purpose ትግሉን ወደኋላ ለመጎተት የሚሰራ ስራ ለእኔ ይሄ እሹሩሩ መባልም ያለበትም ነገር አይደለም፣ በግልጽ መታየት ያለበት ነገር ነው። ይሄ ስህተት ደግሞ የመጀመሪያ አይደለም። ከአንድ እንግዲህ አንድ አይነት አስተሳሰብ ያላቸው አብረው የሚሰሩ ሰዎች ሁለት ሶስት አራት ሰዎች መሀል ተመሳሳይ አይነት ስህተት የሚመስሉ ግን deliberate የሆኑ ነገሮች ስንመለከት pattern ኡ መገጣጠም አለብን እና መረዳት አለብን። የአማራ ትግል ጥቂት ተደብቃለች መሰለኝ እታች። የአምላክ ስራ
ይመስለኛል ይመስለኛል።
የአምላክ ስራ ከኋላ ካለሽ እባክሽ ውረጂ። እንትን ይላል፣ ይረብሻል። Anyways focus ማድረግ አለብን። Like ትግሉ አሁን እኔ አንድ ጥያቄ ሁሉም ሰው ጭንቅላቱን እንዲጠይቅ የምፈልገው ነገር ብአዴን የት ነው ያለው? ሚዲያ ላይ እየታገለን አይደለም? ቁጭ ብሎ እያየን ነው። እስቲ ራሳችሁን ጠይቁ። ይህንን የምጠይቀው ለአማራዎች ነው። ብአዴኖች ስራቸውን ስለሚያውቁት እዚሁ መሀላችን ስላሉ ለራሳችሁ ይመልሳሉ እነሱ። ግን አማራው ግን ይህን ጥያቄ ራሱ መጠየቅ አለበት። ብአዴን የት ነው ያለው? ትግል ውስጥ ፋኖ ሲታገል አማርኛ ይናገራል ብአዴን። በአብዛኛው አማራ ነኝ ብሎ አማራን ሲያስበላ የኖረ ነው። ካድሬዎቹ ከአማራው መሀል ተመልምለው ወጥተው የሰለጠኑ አማራ ጠል እንዲሆኑ የተደረጉ በአብዛኛው ከንዑስ ማንነቶች አማራው ውስጥ ከሚኖሩ ንዑስ ማንነቶች አማራው ላይ የመጨከን አቅም ካላቸው ማለት ነው። መቼም ራሱ ላይ ወገን የመጨከን እድሉ አንዳንድ ሚሊሻዎች ምኖችም ቢኖርም የእውቀት እጥረት ያለባቸው ጭንቅላት ያላቸው ካድሬዎች ግን አማራ ናቸው ብዬ አላምንም። የብአዴን ካድሬዎች አሁን ብዙ ሰው confusion እንዲመጣ ይፈልጋል። እኔ እንደ ሰው ካሰብን ሁሉ ነገር ይገባናል። ብዙ complicated ነገር የለም። ይሄ ሆጃም የሚጠቀሙ ጭንቅላታችሁ ውስጥ ሊከቱት የሚፈልጉትን ነገር ተመልከቱ። ብአዴኖችም ኢትዮጵያኒስቶች ሆዳሙ አማራ፣ ሆዳሙ አማራ ይላል። ሆዳሙ አማራ አይደለም አማራን ያስቸግረው፣ አማራ የሚመስለው ንዑስ ማንነቱ ነው። አማርኛ የሚናገረው ነው። ትክክለኛውን ስራ የጭንቅላቱን ስራም የሚሰራው በካድሬም ደረጃ ተቀምጦ አንዳንድ አመራርም ቦታ ላይ የሚገባው ያ ነው። ይሄ ሚሊሻ ምናምን እውቀት የሌለው እሱን ተውት። እሱ ጊዜያዊ ጥቅሙን ምኑን አግኝቶ እንትን የሚል ነው፣ ህዝቡን የሚሸጥ ነው። ጭንቅላት ያለበት ቦታ ላይ ግን የሚቀመጥ ሰው ጭንቅላቱን መጠቀም የሚችል ሰው በዛ ልክ ህዝቡን ይሸጣል ብዬ አላምንም። እና መሬት ላይ እንዳለው ትግል ብአዴንን የማስወገድ ትግል ነው የመጀመሪያው አይደል? ብአዴንን አስወግደን ነው ሌላውን መጣል የምንችለው የሚለውን አማራው ተረድቶ ብአዴንን እያደነ መምታት ጀምሯል መሬት ላይ ከወራት በፊት እና ማጽዳት እና መቆጣጠር ጀምሯል ብአዴን የተቆጣጠራቸውን ቦታዎች። ይሄ ሲፈጸም የሚታገለን የነበረው በአንደኛ ደረጃ ብአዴን ነው። ብልጽግናን ጋብዞ ወይ መከላከያን ጋብዞ በደብዳቤ እንደምታውቁት ወደ አማራ ክልል ያስገባው ብአዴን ነው። ይሄ ሁሉ ሲፈጸም ፋኖ ሲደራጅ አማርኛ መናገር እየቻሉ እኛን መስለው መሀላችን መግባት እየቻሉ እነዛ ሁሉ ካድሬዎች እያሉ ፋኖ ውስጥ አልገቡም ብላችሁ ታስባላችሁ? አማራ ሲደራጅ ቆመው አዩን ብአዴኖች? መሀላችን አልገቡም፣ ውስጣችን የሉም። እነሱ የሚያድናቸውን አካሄድ መሄድ የሚችል አካል ውስጣችን አላስቀመጡም ብላችሁ የምታስቡ አማራዎች አላችሁ። እኔ እንደዛ አላስብም። እዚህ ትግል ውስጥ ከገባው ቀን ጀምሮ ከብዙ ሰው ጋር የምጣለው ብአዴን የቱ ጋር አለ ነው የኔ ጥያቄ። ብአዴን እንዳለ ስለማውቅ ውስጣችን Even ስለ ፋኖ ራሱ ሲወራ ፋኖ እንደ ህዝብ ጀግና ህዝብ ነው። ስሙም 90 ምናምን በመቶ የሚሆነውም ለህዝቡ ይታገል የወጣ ነው። 98፣ 99% ልንለው እንችላለን። በዛው ውስጥ ግን ያንን ፋኖ ለመምራት፣ ወደ ተሳሳተ አቅጣጫ ለመንዳት የራሳቸው መሪ፣ የብአዴን መሪ በፋኖ ውስጥ ማስቀመጥ ያቅታቸዋል ብላችሁ ታስባላችሁ? ራሳችሁ እንድትጠይቁ። እውነተኛስ ለአማራ ህዝብ የሚታገል ፋኖ ወይ አማራን የሚያደራጅ እንደ አሳምነው ጽጌ አይነት ሰው ምን አይነት ፍርድ ነው የሚፈረድበት በኢትዮጵያ political context ውስጥ? ላለፉት 40 50 ዓመታት ያንን አማራን ህዝብ፣ ያ ትርክት የተሰራበትን፣ የፖለቲካ narrative የተሰራበትን ህዝብ ወደ ነበረበት ከፍታ ለመመለስ እቅድ ያለው መሪ፣ አማራዎችን የሚያጠናክር፣ የሚያደራጅ፣ የሚያነቃ ግለሰብ፣ ግቡም ያ የሆነ ማለት ነው። ራሱ የሚናገረው ሳይሆን intention ኑ ራሱ ያ የሆነ አካል ምን አይነት ፍርድ ነው የሚፈረድበት? ታስሮ ይፈታል? ኢትዮጵያ ውስጥ አሳምነው ጽጌ አስረው ከሰው መፍታት አቅቷቸው ነው ያን ሁሉ ሴራ የሰሩበት ማለት ነው። እና ከዛም በፊት የነበሩትም ከዛም በኋላ ያሉትም አሁንም መሬት ላይ እንደነ ሻለቃ ውባንተ አይነት መሪዎች ንግግራቸውን ታስታውሳላችሁ፣ ተግባራቸውን፣ አንድነት የሚፈልጉ ሰዎች፣ አማራ ብለው ጀምረው አማራ ብለው የሚጨርሱ መሪዎች በኢትዮጵያ political context ውስጥ እንዲኖሩ በህይወት አይፈቀድም። ሁሉንም ያላቸውን አቅም፣ ያላቸውን የተንኮልና የሴራ አቅም ተጠቅመው ያንን ግለሰብ ያጠፉታል። እና ዘመነ ካሴ እንዴት survive አደረገ? ብአዴን እጅ ውስጥ ይገባል፣ ይወጣል። ዛሬ አይደለም ትግል ውስጥ የገባው፣ ግንቦት 7 ውስጥ የነበረ ነው። የብአዴን የወጣቶች ሊግ የነበረ ነው። አካሄዳቸውን እንድትመለከቱ ስለምፈልግ ነው። ብአዴን ውስጣችን አለ። መጀመሪያ እሱን ማመን አለብን። ትግል ውስጥ አለ ማለት ትግሉን ይመራል ማለት አይደለም። ለመምራት ግን እየዳዳው ነው። ብአዴን አማራን ትግል ለመምራት እየዳዳው ነው። ምክንያቱም እኔም ብሆን ብአዴንን የማደርገው ነገር ጠላት አድርጎ ሊበቀልህ፣ የሰራውን ወንጀል እያወቀ ሊያጠፋ የመጣን ማህበረሰብ መልሰህ ለማዳከም፣ because የህይወት ጉዳይ ነው እኮ። እነዚህ ሰዎች ስታስቡት it's personal እኮ to them። እኛ ስልጣን ላይ ብንወጣ እኮ የብአዴንም የተባበሩ ሰዎች፣ ብአዴን ባለስልጣን የሆኑ ሰዎች በአጠቃላይ እየታደኑ ለፍርድ ይቀርባል። ፍርዳቸው እስከምን ልክ እንደሚሆን እንግዲህ መገመት ነው። ግማሹ ዘግናኝም ሊሆን ይችላል በልካቸው ማለት ነው። ይሄንን ለመከላከል በህዝብ አዝነው በቃ እንሙት ይብቃ ወይ እንታሰር እድሜ ልክ ሞት ፍርድ ይፈረድብን ምናምን ብለው ይመጣሉ? አይመጡም። They will never give up ነው የምላቸው። They will never stop unless እኛ አይናችንን ገልጠን ይሄ ሚዲያ ላይ እና ምን ላይ የተበተነውን ካድሬ ጫጫታ እየሰማን ለሰከንድ የምንደነግጥ ከሆነ ገና ትግሉ አልገባንም ማለት ነው። እኔ አሁን እዚህ ጋር የማየው ሰሞኑን የተከፈተው campaign against One አማራ እንደማየው ታውቃላችሁ። One አማራ በጣም effective ብአዴንን የማጋለጥ ስራ እየሰራ ነው። ለምን ማርሸት ሲነካ ሚዲያው ላይ ያለው ኃይል በሙላ ተነሳ። ብአዴን እውነት ይሄ ሰውዬ እውነተኛ ታጋይ ከሆነና ጥቃት ከተከፈተበት፣ የተሳሳተ ስም ማጥፋት እየተፈጸመበት ከሆነ ብአዴን እውነተኛ ታጋዮችን ይጠላል አይደል? አያግዘንም ነበር እኛን ብአዴን? ሚዲያ ላይ ያለው የብአዴን ካድሬ እውነተኛ ታጋይን ስም ስናጠፋ እያጠፋን ከሆነ ሊያግዘን አይገባም ወይ ነው የምላችሁ። ሚዲያ ላይ መቼም አለ፣ ከግማሽ በላይ ሚዲያ ላይ ያለው ኃይል ብአዴን እንደሆነ ታውቃላችሁ። ይሄ በጣም እርግጠኛ መሆን ያለባችሁ ነገር፣ because ገንዘብ ያለው ድርጅት ነው። ለብዙ አስርት ዓመታት የበዘበዘ፣ ካድሬ ሲያጠለጥን ሲያሰለጥን፣ political ideology፣ አማራ ጠልነት፣ everything against you all Amharas ሲያሰለጥን በአስበሺዎች የነበረ ድርጅት እነዛን ምልምሎች ሰብስቦ ሚዲያ ላይ መበተኑ በቃ ሳይታለም የሚፈታ ነገር ነው። So እኛ እውነተኛ ታጋዮችን ስም እያጠፋን ከሆነ ብአዴን እኮ የእነዚህ የእውነተኛ ታጋዮች ስም ስናጠፋ ሊያግዘን ይገባል። Instead እየተቃወመ instead ሚዲያ ላይ የምታዩት 90 ምናምን በመቶ የሚሆነው ኃይል ስህተቶችን አታውጡ ነው የሚለው አይደል? ስህተቶችን አትናገሩ፣ ጥፋቶችን አትናገሩ፣ የዘመነን የ political history አትናገሩ ነው የሚለው ብአዴን። ለምን ራሳችሁን ጠይቁ። መሆን የነበረበት መረጃ ነው እንደውም የሚያቀብለን አይደል? መረጃ እንደውም በዛ አስተሳሰብ የምንሄድለት ከሆነ ዘመነ እኮ እንደውም ይሄ track record አለው፣ ታሪኩ አላቸው እኮ ብአዴኖች፣ እንደውም እንድናጠፋላቸው ማለት ነው እውነተኛውን ታጋይ ማገዝ የነበረባቸው። Instead ዘመነን አትንኩት ነው እያለ ያለው ብአዴን። 90% አማራ ሚዲያ ላይ ካለንማ እውነት አማራ ከጫፍ እስከ ጫፍ ነቅቷል ማለት ነው። እውነት የምታዩት ሚዲያ ላይ ያለው የአማራ ድርጅት ዓለም ላይ every አማራ ድርጅት ዓለም ላይ ያለ እና ውስጥ የሚሰሩ ልጆች እንዳለ campaign አድርገዋል against one አማራ። እኛ ደግሞ ሁልጊዜም የምናገረው 90% ወይ 90 ምናምን በመቶ ዓለም ላይ ያለው የአማራ ድርጅት ቢያንስ የሚመራው or ውስጡ በኮሚቴ የሚዘወረው በብአዴን። እነዚህ ድርጅቶች አንድ አይነት አቋም ላይ የሚመጡ ከሆነ አማራ እኮ አንድ ሆኗል ማለት ነው አይደል እንዴ? ለምን ታዲያ ክፍፍል መጣ? ለምን በአንዴ በቢሊየን ዶላሮች ተሰብስበው ይቻላል እኮ እንደ ብዛታችን እንደ አቅማችን ውጭ ያለው ዳያስፖራ 1,000 1,000 ዶላር ቢያዋጣ ቢሊየን ይገባል። እሱን ሁላችንም እናውቀዋለን። ለምንድን ነው resource ኡ መሬት የማይወርደው ብር የሚሰጠው ለምንድን ነው? ዳያስፖራ ያለው ሚዲያም ድርጅቱ የአማራ ድርጅቶችም ለምንድን ነው ቡድን ፈጥረው ለዚህ ለአንድነት ምክር ቤት ብቻ እሱ ብቻ ነው እውነተኛ ታጋይ፣ እዚህ ጋር ወሎ ላይ ምሬ ብቻ ነው፣ ጎጃም ላይ ዘመነ ብቻ ነው የሚመራው፣ ሸዋ ላይ መከታው ብቻ ነው የሚል narrative እየሰሩልህ ለምንድን ነው እውነተኛውን ኃይል እያጠፋን ከሆነ ለምንድን ነው የማያግዙ? Because ይሄ just ነገሮችን በጣም በብዙ corner ውስጥ እየገባችሁ ማሰብ መጀመር አለባችሁ አማራዎች። እኔ very clear ላይ እስካለኝ መረዳት ግን ብአዴን በዓለም ዙሪያ እግሩን ምኑን ሲያንዘራፍጥ ነው የኖረው። ተወካዮች አሉት በየቦታው። አማራው ደግሞ ራሳችሁን on the contrary ደግሞ ጠይቁ። እውነተኛ የአማራ ታጋይ ጥቃት ሲፈጸምበት፣ ስም ማጥፋት ሲፈጸምበት የትኛዎቹ እናንተ የአማራ ድርጅቶች ናችሁ ትክክለኛ አማራን ፋኖን ዘመነ ካሴ for example እራሱ ዘመነ ካሴ እኛ ለዘመነ በ positive የምናየው ሰው ነበረ። That አንደኛው የኔ በግሌ mistake ብዬ የማስበው ነው። አማራ ታጋይ ነው ተብሎ እንደሚሳለው ዘመነ ካሴ ሲታሰር ዘመነ ካሴን ለምን ለማስፈታት campaign አልተደረገም? በዓለም ዙሪያ ሰልፍ አልተወጣም? ለምንድን ነው የውጭ ድርጅቶች ውስጥ ጀግና እንግዲህ እንዳሳምነው ጽጌ የምታዩት ከሆነ እንደሱ አይነት ሰው ሲታሰር ለምንድን ነው ያልታገላችሁ? ዓለም ላይ ያላችሁ አማራዎች ድርጅቶች ነው የምለው። In person በግለሰብ ደረጃ ገና አልገባችሁም በአብዛኛዎቻችሁ። እኔ የማወራው ስለ ድርጅት። ዝም ነው ያሉት። ለምንድን ነው ዝም ያሉት? ዘመነ ምንም እንደማይሆን ያውቃሉ። ብአዴኖች ነው ብአዴን ራሱ እንዳሰረው በፈቃደኝነት እንደታሰረ ያውቃሉ። ምንም እንደማይሆን ዘመነ ያውቃሉ። So they don't campaign, like pointless የሆነ campaign አያደርጉ። እኛ ነን ተሸዋጆቹ። ዘመነ ይፈታ፣ free ዘመነ እያልን campaign ዮዲት United Nation ድረስ ገብታ የ quarterly ስብሰባቸው ላይ ዘመነ ካሴ ብላ አስነግራለች። ዓለም ላይ ያሉ የአማራ ድርጅቶች ግን አላስነገሩ። ለምንድን ነው ያላስነገሩ? ብዙ ሰው የሚመስለው ስለ ዘመነ care ስለማያደርጉ ነው። ዘመነ ምንም እንደማይሆን ስለሚያውቁ ነው። ያሰረው ማን እንደሆነ ለምን እንደታሰረ ስለሚያውቁ ነው። እንደሚፈታም ስለሚያውቁ፣ luxury time እያሳለፈ እንደሆነ ስለሚያውቁ ነው። እስር ቤት ውስጥ ከዚ ብአዴኖች ናቸው ራሳቸውን ያሰሩት፣ የእነሱ አካል። ዘመነ ሲታሰር አንድ ቀን ያልጮሁ ሰዎች ዛሬ ማርሸትና የዘመነ ፖለቲካ አካሄድ ስህተት ነው፣ end goal ኣቸው የብአዴን ነው፣ የብአዴን ስራ ነው የሚሰሩት የሚለውን እውነታ ማሳየት ስንጀምር እኛ ላይ ዘመቱ። ዘመነስ ሲታሰር ይፈታ ያላሉ ሰዎች የዘመነን ስም ሲጠብቁ ማለት ነው። አስቡት። Because ስለዛ ሰው አይደለም የሚጨነቁት፣ እሱና አሸክመው ስለላኩት ተልእኮ ነው። ተልእኮ ደግሞ እኛን ማደንዘዝ ነው። እኛ free ዘመነ እንድንል ነው። No ዘመነ ጠላት ነው ያልን ቀን ግን they stand against us ማለት ነው። Because እውነታውን አገኘ ነው ማለት ነው። ስለዚህ እኛ ይህንን ሁሉ የተናገርኩበት ምክንያት እንደ አንድ አማራ የበለጠ confirmation እያገኘ ነው። የበለጠ 100% point ላይ እየደረስን ነው። ዓለም ላይ ያሉ ድርጅቶች በሙላ በብአዴን ነው የሚዘወሩት። አማራ ጠል ኃይል እንደ ማህበረሰብ፣ እንደ ዳያስፖራ ማህበረሰብ ሚሊየን አማራ አለ። ግን የት ነበርን ብለን ራሳችን weakness ኣችንን ጠይቅ። አሁን እኔ እንደ አንድ አማራ ፖለቲካ ውስጥ አልነበርኩም ከ3 ዓመት በፊት። በእኔ ስም ማን እንደሚነግድ አላውቅም። አማራ ምናምን የሆነ ቦታ ላይ ሲሉ የሆነ አማራዎች ነው የሚመስሉኝ፣ አላውቅም። አታውቁም እናንተም እመኑ። እውነቴን ነው የምላችሁ። እኔ በጣም የቀለለልኝ ወዲያው ነው ያመንኩት። በቃ ተኝተን ነበር አልኩ። ወዲያው እዚህ ትግሉ ስገባ ወዲያው ስታዩት ይገባችኋል። በቃ everything is against አማራ። ትክክለኛው አማራ ብር ሰጪ ነው፣ ደጋፊ ነው፣ አጨብጫቢ ነው፣ ከፊት የሚመራው። Always keep in mind በዳያስፖራ ድርጅት፣ በፋኖ ትግል everything መሬት ላይ it's all about the leader። ከኋላ ያለው ተከታይ ኃይል አለ። ተከታዩ ኃይል በአብዛኛው የሚሰራውን አያውቅም። ከፊት ያለው ግን ኮሚቴው situation room ውስጥ ከሌላችሁ ትግሉን አታውቁም። ዓለም ላይ ያሉ የዓለም አቀፍ የአማራ ድርጅቶች፣ International Amhara Movement ውስጡ ስብሰባቸው ውስጥ ተቀምጠን ውጪ ግን እስከዛ ስብሰባ ሲወጡ ግን አማራ ያሸንፋል፣ አማራ መዳን አለበት ይለዋል። ይሄ ነው ፖለቲካ። ፖለቲካ ማለት ይሄ ነው። መረዳት አለብን አማራዎች። ይህንን ሁሉ የምንለፈልፈው የሚሰማ አማራ እንዳለ ስለምናውቅ connect ያደርገዋል dot ኡ። ለምንድን ነው እንዴ ይሄ ሁሉ ነገር ሲፈጸምብን፣ ይሄ ሁሉ genocide ሲፈጸምብን ዓለም ላይ ለምንድን ነው ሰላማዊ ሰልፍ campaign ያልተደረገ? You think የሴኔት ኮሚቴ ላይ ወልቃይት ብሎ የቀረበው ቴዎድሮስ ትርፌ የአማራ genocide ብሎ መቅረብ የድጋፍ ገንዘብ አጥቶ ነው ወይስ አናስገባም ብለውት ነው ወይስ lobbyist ጠፍቶ? It's because it's not his fight። ትግሉ አይደለም። ብልጽግናን መጣል፣ ብልጽግናን genocider ማሰኘት ትግሉ አይደለም። ሰው specific የራሱ ትግል አለ። ተልእኮ ያላቸው ሰዎች ናቸው። አቅም አጥተው አይደለም። አንድ ዓለም ላይ ድርጅት ጠፍቶ አንድ ሴት ዮዲት ጌዲዮን United Nation በየወሩ በ train እየሄደች ሻንጣዋን ይዛ ዛሬ የሆነ ዘመድ ቤት ነው ማድረው እያለች መንገድ ላይ ቪዲዮ እየተቀረጸች ብዙ ብዙ ቪዲዮ አለ። በየ quarter ኡ ከአንድ ሀገር ወደ ሌላ ሀገር Europe ላይ በ train እየተጓዘች ሻንጣ ይዛ የ60 ሚሊዮን ህዝብ cause ይዛ አማራ ጠፍቶ ለብቻዋ United Nation ትቀርባለች። አማራ ድርጅቶች አቅቷቸው ነው፣ አቅቷቸው ይመስላቸዋል። 100 ምናምን ድርጅት አለ ዓለም የአማራ ድርጅት፣ እያንዳንዱ በመቶ ሺዎች የሚቆጠር ዶላር ሰብስቧል። In millions lobbyist ለ10 ዓመት የሚገዛ ገንዘብ አለ ሰብስበው ተቀምጠው። የማይገዙት የሚመራቸው አካል አገው የኢህአፓ ምናምን ርዝራዦች። አንድ sample ውሰዱ። አካባቢያችሁ ላይ የምትኖሩበት state ላይ ያሉትን ድርጅቶች እነማን ናቸው የሚመሩት? እስቲ ጠይቁ። Extra effort ሂዱና ሁለት ሰው ጠይቁ። እዚህ ያለውን አማራ ምናምን ማህበር ማን ነው እስቲ የሚመራው ብላችሁ ጠይቁ። 90% ወይ ኢህአፓ ነው ወይ ደርግ ነው። ያው ድሮ የወጡ ስለሆኑ ማለት ነው። ጸረ አማራ ሰዎች ናቸው። ኢህአፓ ደግሞ ማለት ማን ነው? ብአዴን ማለት ነው። Ideologically አማራ የምታሰሩን የማይጠሉ ሰዎች ናቸው። በዋለልኝ የተቃኙ ሰዎች ናቸው። ከወያኔ ጋር ባደረጉት ግጭት ከሀገር የወጡ ሰዎች ናቸው። ከወያኔ ጋር የተጋጩ ሰዎች የአማራ ወዳጆች ናቸው ማለት አይደለም። Because ከወያኔም በፊት የነበረውም ራሱም ወያኔም ጠላታችን ስለሆነ የእነሱ ግጭት መሀል ገብተን እኛ ወያኔን የሚቃወም በሙሉ የእኛ ወዳጅ ይመስለናል። ወያኔን የሚቃወመው ለወያኔ አሳልፎ የሰጠን፣ የእኛን አባቶች መሬት የነጠቀ፣ የተራራ ህዝብ ብሎ ሲጠራን የነበር፣ አድሃሪ እያለ አባቶቻችን ሲያሸማቅቅ የነበር የደርግ ስርዓት ነው። የዛ ስርዓት አካል ናቸው። መሬት ላራሹ ትክክል ነው እያሉ የሚያጨበጭቡ ሰዎች እኮ ናቸው የአማራን ድርጅት የሚመሩት። በቃ እኔ የምመክረው ተለቅ ያላችሁ በኢህአፓና በደርግ ዘመን የነበራችሁ ሰዎች እዚህ አይነት አስተሳሰብ ካላችሁ ከዚህ አስተሳሰብ ራሳችሁን ለማጽናት የሆነ ተጠመቁ። ሌላ ምንም ብላችሁ ነገር because በጣም ከባድ indoctrination ውስጥ እንዳለፉ ስለምረዳ አይለቃቸውም ብዙዎቹ። ከዛ ባለፈ ግን እኔ ለወጣቱ ነው የምመክረው። እኔ I have zero hope በአሁኑ ሰዓት ከ60ዎቹ ዘመን ከነበሩ ሰዎች ጋር ዜሮ። በፊት ትንሽ hope ነበረኝ፣ አሁን ዜሮ። ምናልባት አምስት ሁለት ሰዎች ነው በህይወት የምጠራው ብሔርተኛ የምለው በ60ዎቹ ዘመን የነበረው ሁለት ሰው ሶስት ሰው እዚህ platform ላይ ማቀው። ከዛ ውጭ personal life ኤም ላይ አንድ ሰው የለም። Because ትክክለኛውም አማራ ፖለቲካ ውስጥም የሌለው ብሔር በል ስትሉት shock ያደርጋል። ለምን PTSD ያለበት አማራ ካለ አዳሪ የሚለው ይመጣበታል፣ ይፈራል። ጭንቅላታቸው የሆነ ነገር ታስሯል። I don't blame፣ እውነት ብዙ መከራ አይተዋል። እኛ ግን በቃ ያንን ነገር ማሸነፍ አለብን ወጣቶች። እኔ አማራን የሚያድነው ወጣት ብቻ ነው፣ ገብቶኛል። የአማራ ወጣት ሌላ mistake ሳንሰራ ለነዚህ ለ60ዎቹ ትውልዶች በእኛ እኔና እናንተን የሚጠሉን የ60ዎቹ ትውልዶች አንዳንዶቹ ከኛው በላይ ያሉ ናቸው። የኛው ዘሮች ናቸው አንዳንዶቹ፣ አብዛኛው ግን አይደለም። ያው እንደምትረዱት እና መንቃት አለብን። ነገሮችን critically መመልከት አለብን። ጠላት ምን ሊያደርግ ይችላል? Best way አንድን ነገር ማሸነፍ የሚቻለው የ opponent ኣችሁን አቅም መመዘን ስትችሉ፣ ጠላታችሁ አቅሙ ምንድን ነው? ድካሙ ምንድን ነው? አስተሳሰቡ ምንድን ነው? የአማራው አስተሳሰብ አይደለም። በራሱ ጀግና ስለሆንክ አይደለም የምታሸንፈው። የጠላትህን አቅም አውቀህ ተንኮለኛ ከሆነ ተንኮል ተምረህ፣ አስመሳይ ከሆነ ማስመሰል ወይም የሚያስመስልን ሰው የምትለይበትን አመለካከትና መነጽር አድርገህ ነው የምታሸንፈው። አማራን ፊት ለፊት ገጥመውት አያውቁም። አማራን ሁል ጊዜ የሚያሸንፉት መስለው መስለው ነው። ውስጣችን ገብተው ፊት ለፊት አሸንፈው ነው ያውቁ። ደርግም ተመሳሳይ ኢህአፓ የተፈጠረበት ምክንያት ኦሮሞቹ ኃይለስላሴ መጣል እንደማይችሉ ስለሚያውቁ አማራውን ራሱን አስተሳሰቡን መርዘ የራሱን ንጉስ እንዲጠላ አድርገ በብጣሽ ወረቀት የተጠና እንደሆነ የምታውቁት ገና አይምሯቸው ያልበሰሉ 15 16 ዓመት ያልሞላቸው ወጣቶችን አማራዎችን አይምሮ መርዘን ራሳቸው ንጉስ ላይ እንዲነሱ ካላደረግን እኛ ይህን ንጉስ አንጥልም ብለው የራሱ በየአካባቢው የተነዛው ኃይለስላሴ እናደርጉ ይህን ኃይለስላሴ እናደርጉ የሚባለውን indoctrinate አደረጉት በየቦታው። ፖለቲካ ያኔ ህዝቡ አያውቅማ። ፖለቲካውን የሚያውቁት የተወነጀሉት ሰዎች ናቸው እና አክሊሉ ሀብተወልድ ነበሩ። እኛ የወነጀልናቸው ሰዎች ነበር እኛን የሚያድኑ። ምን አይነት reverse የሆነ ሳይኮሎጂ ጨዋታ እንደሚጫወቱብን የምትረዱት አማራውን የሚመጣውን ችግር ተረድተው ሊነግሩት የሚችሉትን ሰዎች እራሱ አማራው እንዲጠላቸው የተደረገው። አክሊሉ ሀብተወልድ ነበረ የሚነግርህ ምን እንደተቀመረብን። እውቀቱ ያለው ነገሮችን በልተው ይሄ በጥናት የተሰራ ነገር ነው። ይሄ defamation በዚህ ስርዓት ላይ በንጉሳዊ ስርዓቱ ላይ የሚሰራው long term goal ኡ ይሄንን ማህበረሰብ ለማጥፋት ነው። ይሄንን ጎላቸው መሬት የድሃ ተበደለ ምናምን ምናምን የሚሉት ፕሮጀክት ድሃ ሳይመበደል ሳይሆን አገር ከመንጠቅ ጋር የተያዘ ነው የሚለውን ያንን እንዳይናገሩ ተመርጠው በጊዜው የነበሩት ምሁሮች ነጻ እንቁ ስላሴ ከዛ እያለ ደግሞ በወያኔ ዘመን ፕሮፌሰር አስራት እያለ ጭንቅላቱ ላይ ነው ጨዋታው። ጭንቅላት ያለውን ሰው አይወዱም። አንድ አማራን የሚጠሉት አንድ አማራ ውስጥ በነ ፕሮፌሰር አስራት ዘመን ያዩት ነገሮችን በልቶ የሚረዳ ከታሪክ ጋር አገናኝቶ ይሄ ነው ችግሩ፣ እነዚህ ሰዎች ወዳጅ የሚመስሏችሁ ጠላቶቻችን ናቸው፣ ታሪክ እንዳንደግም የሚል ትክክለኛውን እይታ ይዘን ስለመጣ ነው። የአንድ አማራ አካሄድ ብቻ ነው የሚያሸንፈው። በጣም እርግጠኛ ሆኜ የምናገረው ነገር ማለት ነው። Because ጠላቱን በደንብ ለይቶ ያውቃል። ጠላት ጋር ተሞዳሙደህ ጠላትህ ምንድን አዝኖልኝ ወይም ትላንትና ብአዴን ነበር፣ ትላንትና ኢህአፓ ነበር፣ ትላንት ደርግ ነበር፣ ትላንት ምን ነበር። ኢህአፓ ስል መሪዎቹን ነው የምለው በብዛት ኢህአፓ ወጣቶቹ ብዙዎቹ አያውቁትም ምን እንዳደረጉ፣ ራሳቸው ተጨፍጭፈው ነው እንትን ያሉት። Because መጫወቻ ነው ያደረጓቸው ወንድ አባቶቻችን እና አጎቶቻችን ሁሉም ይታወቃል። ኢህአፓ ስንል ኢህአፓን የመሩት ሰዎች ትግሬዎች ናቸው። እነ እና ነው ህሩይ ቲቶ ነው ምናምን ትግሬ ነው። ወጣቶቹን ዋነኛ ideology እንትን ያለው ኦሮሞና ትግሬዎች ናቸው ኢህአፓን የመሩት። ሰው አሁንም አማራን ትግል መምራት ይውላችሁ በሚዲያም በሉት መሬት ላይ ያለውንም ትግል በሉት ጸረ ወያኔ ያልሆነ፣ ጸረ ኦነግ ወይ ብልጽግና ያልሆነ፣ ጸረ ኢህአዴግ ያልሆነ ኃይል ነው አማራን እንዲመራው የሚፈለገው። እንደ ጊዜ አማራውን የሚጠላ ቡድን አባቴ እኮ ሁለት መሬት አለው ምን ያደርግለታል የሚል አስተሳሰብ ውስጥ ከተቱ። ደነዝ የሆነ አስተሳሰብ ውስጥ ማለት ነው። እንዴት የሰው ልጅ ሰርቶ ያመጣውን መሬት፣ አባቱ ሰርቶ የሰራውን ሁለት ቤት አባቴ በዛበት ቤት የሚል ትውልድ ምን አይነት እንትን የሞተ አስተሳሰብ ውስጥ እንደከተቱት አስቡ። አማራውን በወጣትነቱ ኢህአፓ ላይ አሁንም ነው የምላችሁ፣ አሁንም ሁሉም እንዲነቃ አለበት። ብዙ ሰው አይገባውም። አሁን የምናወራው ብላችኋል። አሁን ብዙ ሰው፣ አንዳንድ ሰው ይገባውና አይና ይሄ ነገር አሁን በዚህ ልክ ሰው መቼም አይረዳውም ብሎ የሚያስብ ሰው ብዙ አይቻልም። I don't like because አንደኛ ብዙ ዓመት ይሄ ነገር ጭንቅላታችን ውስጥ ተቀብሮ ብአዴን የሚያስተዳድረው ክልል አለ። የብአዴን ካድሬዎች አሉ። ብአዴን ክልል ውስጥ ቁጭ ብሎ የሚዘራው አስተሳሰብ ነበሩ። ከሌን አስርበዋል፣ ከሌን ገለዋል ምናምን የሚለው ፖለቲካ የሚሰራው እስካሁን በደርግ ዘመን የነበረው ደርግ ውስጥ የተሰበሰበው አገው የቱለማው አሁንም ናቸው የፖለቲካ የሚሰራው። መንቃት አለብን። We have to wake up። የነቃ መስሎ ከሆነ the only thing ንቃትህ እየተገደልኩ ነው የሚለውን ከማወቅ ባለፈ አብዛኛው አማራ እዚህ ደረጃ እንዴት እንደደረሰ ቆም ብሎ የሚወዳቸውን ሰዎች ጠላትም ሊሆኑ ይችላሉ ብሎ መጠርጠር ደረጃ የሚደርስበት point ላይ እስካልደረስን ድረስ የመዳን የሚባለው ነገር ጊዜያዊ ወይ fake የሆነ መዳን ነው የምንድነው። ትገረስሳለህ፣ ስርዓት ትገረስሳለህ፣ ትዋጋለህ። አማራ ገርስሰህ ስትታገል ከፊት የሚመራህ ጠላትህ ነው። ኢህአፓ ኢህዴን አታግሎ ወያኔን ሾመብህ፣ ኦሮማራ ብሎ ተሴ አንድ አይነት ስርዓት። የኦሮማራን ፖለቲካ የሰሩት ብአዴን ውስጥ የተሰገሰጉ አገዎች ናቸው። የኦሮማራን ፖለቲካ የሰሩት Ethiopianist ውስጥ ያሉ የተለያየ ብሔር ብሔረሰቦች ናቸው፣ አማራዎች አሉ። ኦሮማራ የሚለውን ፖለቲካ የሰራው ራሱ ኢህአዴግ ውስጥ ያለው ኦነግና ማነው ኦህዴድና ብአዴን። አሁንም እንዳትከፍሉን የምትለው ፖለቲካ አገናኙ።
አርቷል። ቅዘን።
በፊት አንድነት የሚሏችሁ ከኦሮሞ ጋር አንድ ካልሆነ
ምን ተደሰሽ የሚለው?
ከኦሮሞ ጋር ስትል ማንን ይዤ የሚለውን ጥያቄ የሚጠይቀው ብአዴንን ይዤ ሌላኛውን ኢህአዴግ ሌላኛውን ሴል ኦህዴድ ጋር ሰርቼ ማን ነው የሚሾመው? አሁን ለምሳሌ ገዱ እየመራ ተዋግተህ፣ ገዱ እየመራ ታግለህ ማንን አሸንፋለሁ ማንን እጥላለሁ ብለህ ነው። አሁንስ በትግል ውስጥ ገዱ የሚዘውረው ቡድን፣ ገዱ የገዱ ምልምሎች የሚዘውሩትን ቡድን ይዘህ የምታሸንፈው ትግል የለም። መልሰን የኢህአፓን ታሪክ፣ መልሰን የኢህዴንን ታሪክ፣ መልሰን የኦሮማራን ታሪክ ነው የምንደግመው። Time and time again። የተለያየ ደግሞ አካሄድ አይደለም የሚሄድ፣ the same way, the same thing እያዩ ሰው ትላንትና ትግላችን ውስጥ አማራ ሲታገል አማራን የመራው የአማራ ጠላት ነው። ከትላንትና ወዲያም አማራ ታግሏል፣ አማራ መንግስት ገርስሷል። አማራን ግን የመራው የአማራ ጠላት ነው። ዛሬም አማራ እየታገል ነው። አማራን እንዲመራው የሚፈልጉት የአማራ ጠላት ነው። ማን ነው ብላችሁ ራሳችሁ ማን ነው አማራ ትግል ውስጥ በዚህኛው ጊዜ ደግሞ የተወከለልን ማን ነው? ማን ነው የተመደበው? ማን ነው ጠላቶቻችን በትግላችን ውስጥ የመደቡት? መታገላችንና ማሸነፋችንን በታሪክ ባለፉት 50 60 ዓመታት ታግለን እንደምናሸንፍ ያውቃሉ። ማሸነፍ ግን ማለት ትርጉሙ ተቀይሯል። ማሸነፍ ማለት ዝም ብለህ የሆነ ኃይልን ማሸነፍ አለ። አሸንፈህ የራስህን የሚጠቅም፣ ራስህን የሚወክልህን፣ ለአንተ ጥሩ የሚያስብን ኃይል አካል ስልጣን ላይ እንዲወጣ ማድረግ ነው። እኛ ማሸነፍ ብቻ አይደለም አላማችን፣ ስልጣን ላይ መውጣት። ስልጣን ላይ የምንወጣው አሁን ይዘነው የምንሄደው አስተሳሰብና ቡድን matter ያደርጋል። ብአዴንን እየጣልክ ብአዴንን የሚመስል መሪ ይዘህ ብአዴንን የጣልከው ሊመስል ይችላል። የሆኑ ወታደሮች ልትገል ትችላል። ግን መጨረሻ ላይ መልሰህ እዛው ያወረድከው፣ ከስልጣን ላይ ያወረድከው፣ ለፍርድ ያቀረብከው ሰውዬ አሰልጥኖ ለአንተ የላከልህን ሰውዬ ነው መልሰህ የምትሾመው። ከዛ መልሰህ ገዱ ወርዶ የገዱ ልጅ ስልጣን ላይ ያወጣል። ደመቀ ወርዶ የደመቀ ልጅ ስልጣን ላይ ያወጣል።
ያ ደግሞ ማለት እንደ ዘመነ ካሴ ያሉ የካድሬ ምልምሎች ናቸው። እኔ ይኸውላችሁ አንድ ሰው የብአዴን ካድሬ ነበር ሲባል እዛ ጋር full stop ማድረግ ያለብን ይመስለኛል። እኔ ይሄ I don't think I can pretend anymore። ይሄ የምንተሻሸው ነገር እያየነው ነው የምንጠፋው፣ እያየነው የምንጠፋው። ዘመነ ካሴን ይዘህ አማራ አሸንፋለሁ ብለህ የምታስብ ከሆነ the same ኦሮማራን ትደግመዋለህ። Because የወጣቶች ሊግ ምልምል የብአዴን ማኒፌስቶ ነፍጠኛ ጨቋኝ ስርዓት የሚለውን አንብቦ አምኖ መሪ የሆነ ሰው በካድሬ ውስጥ፣ ከዛ ደግሞ ተልእኮ ይዞ አርበኞች ምናምን ግንባር ተብሎ ግንቦት 7 ኤርትራ ሄዶ አካባቢው ያሉት ሰዎች ተጨፍጭፈው እሱ በሰላም የተመለሰ ሰው። እነዚህ ሰዎች በህይወት የሚኖሩት they're not the target. The target are the people under them, like ከነሱ ስር እነሱ የሚመሯቸው እነሱ የሚነዷቸው ሰዎች ናቸው target። ሆይ ይልና ይነዳሃል፣ እሱ በሰላም ይመለሳል፣ ታልቃለህ። እስክንድር ባልደራስ ብሎ የአዲስ አበባ ወጣት list ሰበሰበ። የአዲስ አበባ ወጣቶች የባልደራስ አባላቶች ብዙ የት እንዳሉ አይታወቁም። እስክንድር መሪው ነበር አይደል? የሁሉም ነገር ተጠያቂ መሆን ያለበት መሪው ተፈቶ ውጭ ሀገር ሄዶ ተዝናንቶ ተመልሶ ሲመጣ መንግስትን ላወርድ ነው ብሎ ሚዲያ ላይ ፎክሮ በኤርፖርት መንግስት አሳለፈው። ግባ ግባ ድራማን ስራ ጠፋው በል ደግሞ መንግስት ያገዘ እንዳይመስል ግን ኤርፖርቱ እንዴት አለፈ ነው ጥያቄ። እና እነዚህ ሰዎች ይኸውላችሁ ንጉሱ ቅዱሱ አንድ አይነት ፎቶ ውሃ ውስጥ እንደ ፍላሚንጎ ውሃ ውስጥ ቆመው ዱላ ይዘው እየተቀረጹ ወጥ እያቁላሉ ምናምን የሚነሱላችሁ ፖለቲካ ነው። እውነተኛው ታጋይ ፖለቲካ አይሰራም ህዝቡ ላይ የራሰው። እነዚህ ሰዎች እኮ ፖለቲካ የሚሰሩት ለብልጽግና መስሎ ነው እንዲህ ወጥ የሚሰራው። ቁንጣ ለብሶ የአማራ ገበሬን አለባበስ ለብሶ በዛ በድል ሰውነቱ ፒኪን የሆነበት ቁንጣ እዛ ላይ ፍርጥምጥም ብሎ የማይሆን ነው። ሌሎቹ ትክክለኛ ታጋይ መስለው ሱሪ ለብሰው እዛ መሀል ለአንተ የሚታየው እኮ የአማራ ገበሬን ልብ ለመግዛት። This is politics። ፖለቲካ የምትሰራው ስራ ተግባራዊ ስራ ሳይኖር ሲቀር፣ ተግባራዊ ስራ የሚሰሩት ፋኖችማ ፕሮፓጋንዳ መስራት አያስፈልጋቸው። በየአካባቢ ያሉ ገበሬ ስራቸውን ያውቃል፣ ይደግፋቸው። ይሄ ሰውዬ ግን ሲተኩስ አይተውት አያውቁም። ፕሮፓጋንዳ መስራት አለበት፣ እየወጣ መለፍለፍ አለበት። በየሳምንቱ እየወጣ የሚለፈልፈው ያ ነው። That's what he's doing. So ፕሮፓጋንዳ ነው እየሰሩ ያሉት። ፕሮፓጋንዳ እየሰሩት ያለው ህዝቡ ላይ ነው። ብአዴን ላይ ወይ ብልጽግና ላይ መስሏችሁ ከሆነ አታስቡ። ዘመነ የሚሰራው ፕሮፓጋንዳ ለአማራ ህዝብ ነው። አገው ነህ ሲል አማራ ነኝ በለው፣ አማራ ነኝ ሲል አገው በለው የሚለው ለአማራ ህዝብ ነው፣ ለማንም አይደለም። You think ብልጽግናን መሰለ እንዲህ አገውና አማራ ብሎ የሚሸውደው ነው ወይስ ወያኔ? ያውቃል እኮ ያውቃል። ብሔር ፖለቲካን ጠንቅቆ ያውቃል ወያኔ። አገው ማን እንደሆነ አማራ ማን እንደሆነ ያውቃል። በትንፋሽ ያውቋል። ብሔር ፖለቲካ አስተሳሰብ ለይቶ ፖለቲካውን የብሔር ፖለቲካ ከዛ ብሔር የሚቀዳው አስተሳሰብ እና አካሄድ ምን እንደሆነ ለይቶ የማያውቀው አማራ ነው። ስለዚህ አማራው ላይ ነው እንደዚህ አይነት ፖለቲካ የሚሰራው። Everything is on በአማራ፣ ፖለቲካውን ፕሮፓጋንዳውም አማራ ነው። ከዛ ውጭ እውነተኛው ፋኖ የሰራውን ድል ለመናገር ራሱ ምን ያስፈልጋል? ዋናው ጠላት መመታቱ ነው የሚል ነው። እየተጎተተ ነው መጥቶ የሚዘግበው፣ ጊዜ የለው። በዛም አይነት አልተቃኘም politically፣ because ከማህበረሰቡ የወጣ ነው። ፖለቲካ ሰልጥኖ አይደለም የመጣው። እንደዚህ ፕሮፓጋንዳ ምናምን የሚለውን አያስበውም። ለዚህ እኮ ነው የሰለጠነው ኃይል ሚዲያ ላይ የገዘፈው ፕሮፓጋንዳ የሰለጠነ ነው ስራው የመንግስት አካል። ፕሮፓጋንዳ ደግሞ የሚሰራው ከጠላት side ብቻ አይደለም። አሁን ፋኖን እየጨፈጨፍ ነው ማረክን ብቻ አይደለም። አንተም ውስጥ ይገባና ከመከላከያ ጋር አንድ ሆነን ምናምን ይሄ ወያኔ እንትን ጀነራሎችን ፈታን ምናምን ይሄ ፕሮፓጋንዳ ብልጽግና በዘመነ አማራ ላይ ፕሮፓጋንዳ እየሰራ ነው። ወያኔ በዘመነ አማራ ላይ ፕሮፓጋንዳ እየሰራ ነው። ኢህአዴግ ማለት አማራ ላይ ነው ፕሮፓጋንዳው የሚሰራው። ሁሉም ነገር እናንተ ላይ ነው direct ሊሆን አማራ ላይ። ይሄ ካልገባችሁ አልገባችሁ ማለት ነው የአማራ ፖለቲካ። እና ቁርጥ ያለ እይታ ያስፈልገናል። ማሽሞንሞን ማቆም አለብን። አማራዎች መዳን የምትፈልጉ ከሆነ የምታዩትን ጥፋት አውግዙ። ትክክለኛ ስራ ያለበት ቦታ ላይ ደግፉ። ሚዲያ ላይ ያለ ሆሆይታና ፕሮፓጋንዳ አይምሯችሁ ውስጥ አይስረጽ። እኔ በጣም በጣም selectively የምትሰሙትን ሚዲያ ምረጡ። መረጃው ራሱ መርዝ ነው። የምንሰማው መረጃ ድል ያልተፈጸመበት ቦታ ላይ ድል ተፈጸመ ሲባል ያ ሰውዬ ነገ አሁን ለምሳሌ ብአዴን ያስቀመጠው ፋኖ ውስጥ ያስቀመጠው መሪ ፕሮፓጋንዳውን ስትሰሙ ከርማችሁ እንደኛ ዛሬ መተን እከሌ እኮ የብአዴን ስራ እየሰራ ነው ስንላችሁ አትቀበሉ ነው። ለምን? ያንን ሚዲያ ስትሰሙ ነው አይከረማችሁ። እከሌ ድል ፈጽሟል ለእናንተ። መሬት ላይ ግን ያለው ሌላ። ያ ሰውዬ መንገድ ተራራ ምናምን ላይ ተቆጣጠርን ወይ መንገድ ዘጋን ሲል ነው የሚውለው reality ላይ። ሚዲያ ላይ ግን ብአዴን 360 በለው 251 በለው እንዳለ በጠላቶቻችን ነው የሚመራው። በዛ ውስጥ ማር እና ያው መርዙ አንድ ላይ ነው። እሱም መለየት አለባችሁ። ማር አለው ማር የሚመስል አማራ እንደዚህ ነው፣ ብልጽግና እየገደለ ነው ምናምን ምናምን ይልህና ብልጽግናን የሚጥለውን ፋኖ አደረጃጀት አይነግርም። ብልጽግና ጋር አብሮ የሚቀጥለውን አደረጃጀት ይሸጥልሃል። ጀብድ ሰራ፣ ጀግናው፣ ንጉሱ፣ መልአኩ ይላሉ። This is politics። ስለዚህ አይናችን ንግለጥ፣ የፕሮፓጋንዳ ሰለባ አንሁን። Instinct ኣችሁን እመኑ። ያልጣማችሁ ነገር ካለ ጠይቁ። እውነቴን ነው የምልህ። በጣም instinct በጣም ወሳኝ ነው እንደዚህ አይነት ትግል ላይ። ለምን በጣም ተንኮልና ሴራ ስላለ የሆነ ያልጣማችሁ አነጋገሩ ያልጣማችሁ መሪ ካለ ስለዛ ሰው አታውሩ። ፋኖ እንዴት ይባላል አትበሉ። ለምን ሰው ልጅ ፋኖነቱ ሊነጠቅም ሊለብሰውም ይችላል። ፋኖ የምትሆነው በተግባርህ ነው እንጂ ዝም ብሎ ሚዲያ ፋኖ አያደርግም። አንድን ሰው ፋኖ የሚሆነው በተግባሩ የፋኖን ስራ ሲፈጽም ፋኖ ይሆናል። በፋኖ ስም ደግሞ የጠላትን ስራ ሲሰራ በአንድ ፋኖነቱ እኛ ሳንሆን by default ከላዩ ላይ ይገፈፋል። Because አማራን የሚበድል ስራ አንድ ሰው ሲሰራ ፋኖነቱ ከላዩ ላይ ይነሳል። አማራ ላይ ፕሮፓጋንዳ ሲሰራ፣ አማራን ለማጭበርበር ሲሰራ፣ የአማራን መገደል ሲክድ፣ ዋናው ፋኖ የሚታገልለትን ዋናውን pillar ሲስት ፋኖነቱን ራሱ ነው የሚያወልቀው። አንተ አይደለም የምታወልቀው። ጭንቅላታችሁ ከእንትን ጋር ከ reality ጋር flexible ይሁን። የሚፈለገው ፋኖች እንዳትናገሩ የምትለዋ ፖለቲካ ጭንቅላታችሁ ላይ ማሰሪያ። እኛ ፋኖችን እውነተኛ ፋኖችን በሚለው ጭንቅላታችሁ ውስጥ ቀይሩ። Because ብአዴንም ፋኖ ነኝ ማለት ይችላል እንዴ? የአንድ የወጣቶች ሊግ ካድሬ አሁን አዲሱ ለገሰ ምናምን የሚሉት አለ፣ እዚህ መጥቷል። እዚህ ላይ ሰሞኑን የሚያወራው የቱለማ ኦሮሞ ልብስ ለብሶ ምናምን የቱለማ ኦሮሞ ሲጨፍር ቪዲዮ አለ፣ ማሳየት እንችላለን። አሁን I don't ካላችሁና ማለት እዚህ መጥቶ አማራ ታጋይ ሆኖ 251 የአማራ ሚዲያ ምናምን ብለው ያወራሉ። ቱለማ ኦሮሞ ማለት አጋጣሚ ነው እንዳትሉ፣ የትኞቻችሁ አማራዎች ናችሁ የግብጽ ባንዲራውን መስመር ቀይና ጥቁር አገር ልብስ አሰርታችሁ በዓል የምታከብሩት? የትኛው በዓል የትኛውን ኢትዮጵያዊነታችሁ ነው የኦሮሞ ልብስ አስለብሷችሁ የሚያውቅ? ለብሰው የሚያካለ አዎ ይበል አማራ። እኔ ቱለማ ኦሮሞ ልብስ ለብሼ አላውቅም በህይወት፣ ስለምጠላ አይደለም፣ ማንነቴ ስላሉ ምንም ምንም እኔን define አያደርገኝም፣ አይገባኝም። ምንድን ነው ሲጀመር ቀይና ጥቁር ምናምን ነው የምለው። ስለዚህ እነዚህ ሰዎች ትላንትና መስከረም አበራም አለ የቱለማ ኦሮሞ ልብሷን ለብሳ ጨሌዋን አድርጋ ጭንቅላቷ ላይ፣ ያላያችሁት ከሆነ አላውቅም፣ ከነ መግለጫው የጻፈችው ፌስቡክ ላይ የቱለማ ኦሮሞ አገው ምናምን ነው ሚዲያው ላይ ተሰግስጎ አንድነት ምክር ቤት ብሎ፣ መሬት ላይ ያለውም የአንድነት ምክር ቤቱ ፋኖ ውስጥ የራሱን የብአዴንና የብልጽግናን ሴል አስቀምጦ ነው እየታገለ ነው ያለው። ይሄንን ነገር ቅድምም ተናግሬዋለሁ። እነዚህ ሰዎች እንደነ ዘመን አይነት ሰዎች ሲታሰሩ ምን ሲሉ የማይጮህ፣ እነ ዘመነ ሲጋለጡ የሚጮህ ዲያስፖራ ላይ ያለ የብአዴን ሴል ነው ያለው። ሚዲያም ላይ የምታዩት ያ ነው የሚጮህ የሚጫጫው ለዚህ ጠይቁት። ለማን ነው የምንተወው? ሚዲያ ላይ ለማን እንተወው? ለ royal family፣ ለብአዴን ትቼው ልሂድ? ፖለቲካ ፕሮፓጋንዳው ምኑን አፈር አብልተው ህዝቡን በፕሮፓጋንዳ መከታው ብቻ ነው ሸዋ ላይ ያለው። ይኸውላችሁ አንድ አማራ ባይኖር የሸዋ ሰባት ክፍለ ጦር ያለው መሪ ተብሎ መከታው ሚዲያ ላይ ተቀብላችሁ መከታው ጀግናችን እያላችሁ እየጮኋችሁ ነበር። ይሄ I promise እርግጠኛ ነኝ። ሁል ጊዜ contrary በተቃራኒ ሊፈጠር የሚችለውን ነገር አስባለሁ። ሚዲያ ላይ አንድ አማራ ባይኖር ኖሮ መከታው የሸዋ ጀግና ታሪክ ሰሪ፣ ግን መሬት ላይ ግን ስትወርዱ 2 ኪሎ ሜትር ከመከላከያ ርቆ ቁጭ ብለው አንድ ብርጌድ ማትሞላ ጦር ይዞ ሚዲያ ላይ ወጣና ሶስት ሰዎች ከኋላ 30 መስለው በፀጉራቸው እንትን ታላቁ ምናምን ተራራ ላይ ፉከራ ሽለላ ምናምን እና ይሄ በአጠቃላይ ኔትወርኩን ላሳያችሁ ነው። መሬት ላይ በየቦታው ሴል አስቀምጠዋል። ያንን ሴል ለይተን እናውጣ። ያንን ማውጣት ትግሉን ያፈርሰዋል ምናምን ብላችሁ ከሆነ ያንን ይዘን መሄዱ ነው መጥፊያችን። ስለዚህ የዘመነ ፖለቲካ ይሄ በተለይ በሸዋ በምናምን ምናምን ብር መሰብሰብ አይቻልም ያለው የጎጃም እዝ የመጨረሻ ሁለተኛ ጊዜ ይሰበስባል፣ ሌሎቹ ከዚህ በኋላ አይሰበስቡም፣ እንዳትሰጡን ያለው ራሱ እኔ አማራ ሆናችሁ even የጎጃም አማራ ሆናችሁ ካልተናደዳችሁ በጣም ነው የሚገርም። ለምን ይሄ እኮ አማራን የሚከፋፍል፣ ዘመነ የሙሉ አማራ መሪ እስካልሆነ ድረስ ሌሎቹ አማራዎች ብር መሰብሰብ አይችሉም የሚል ፖለቲካ የበላይነት ስለተሰማው አይደለም። By the way አሁን ምን አንዳንድ ሰው በዛ ሊያዩ ይችላል። የመሪነት ስሜት ወይ እኔ መሪ ለማለት ለማሳየት አማራን የሚከፍል ነገር ነው። ለምን ዘመነ ስላለ ሸዋ እኮ መሰብሰብ አያቆምም፣ ወሎ መሰብሰብ አያቆምም። እዛ ያሉት ስንት ሺህ ጦሮች ይራቡ፣ በመከላከያ የጨረሳቸው አይታጠቁ። እኛ አንድነት እኛ የምናመጣልን አንድነት እስክናመጣ እኛ የምንፈጥረውን ቋት ውስጥ እስክንገባ ድረስ ብር እንዳትሰበስብ የሚል ትዕዛዝ ከሰጠህማ ሊያስገባህ ነው ማለት ነው loop ውስጥ። መሆን የነበረበት ግን ምንድን ነው? መሬት ለመሬት ሁሉም የሚስማማበት አንድነት ተፈጥሮ መሪ በኮሚቴ ተመርጦ ያ ኮሚቴ ወጥቶ ከዚህ ወዲያ የከሌም መሪ እዚህ የሸዋም የጎንደሩም ተወክለዋል፣ እራሳቸው ወጥተው ይናገራሉ። አንድ ሆነናል፣ የኮሚቴ የፋይናንስ ኮሚቴ መድበናል፣ ይሄ ነው የሚሰበስበው ይላሉ። ያ እስኪመጣ ድረስ ግን ከላይ ወደ ታች ልክ ከዚህ በፊት የሚያየ ነው የእስክንድር አካሄድ፣ ሰራዊት ብዬ መሰረታለሁ፣ ብር ሙሉ አማራ ስም ሰበስባለሁ፣ እየዞርኩ በጆንያ እያያዝኩ አማራውን እገዛዋለሁ ብሎ እንደሞከረ ሁሉ አሁንም ዘመነ እንደ እስክንድር ጆንያ ብር ይዞ ሊዞር ነው ማለት ነው። የሙሉ አማራን ብር ሰብስቦ የሁሉንም አማራ even የጎጃሙንም አማራ ሊያስረው ነው የሚሄድ፣ because natural የሆነ ተፈጥሯዊ የሆነ መዋቅራዊ የሆነ ሳይሆን በግሉ ወጥቶ ደብተር እያነበበ ሙሉ አማራ ብር እንዳይሰበስብ ስሜታዊ ሆኖ የበላይነት ተሰምቶታል። ፖለቲካ ይሰራል። ፖለቲካው አንደኛ ራሱ መሪ አድርጎ እየሳለ ነው። በ on the other side ደግሞ ሌላውን አማራ ከጎጃም ጋር ሊያጣላ ይፈልጋል። የሙሉ ጎጃም አማራ ይሄን ያስባል? አያስብም። በፍጹም አማራ እንደዚህ ያስብ። ጎጃም አማራ ያለው እንደዚህ አይነት ህዝብ አይደለም። እሱ ግን የጎጃም አማራ ላይ ቁጭ ብሎ አናት ላይ ቁጭ ብሎ ይሄ ሰውዬ የጥፋት ስራ እየሰራ ነው። የፖለቲካ የእሱ ተወካዮች እነ ማርሸት የሚሰሩትን እያያችሁ ነው። አስረስ ማሬ ከዚህ በፊት የሰራውን ፖለቲካ የምታውቁት ነው። የትግራይ ወጣቶችን ጀነራሎችን ከማስፈታት፣ እህል ከመላክ፣ የወልቃይትና ራያን West ና South ትግራይ ብሎ ነው አስረስ ማሬ የጠቀሰው ያለፈው ከትግራይ ኃይሎች ጋር አብረን መስራት አለብን ሲል። ስለዚህ እነዚህ ሰዎች የበረከት ስምኦን ስልጥ ምልምሎች ናቸው። እኔ ብአዴን ውስጥ ብዙ ሴል አለ። በእነሱ ዘመን የዛሬ እንግዲህ 10 ምናምን ዓመት ነው ይመስለኛል ካድሬ የነበረው ዘመነ። በዛ ዘመን ማን ነው እሱን የወጣቶች ሊግ መሪ ያደረገው ብትሉኝ፣ በዛ ሰዓት ያንን position ሊሰጥ የሚችለው አንድ ሰው ነው፣ በረከት ስምኦን። የበረከት ስምኦን ስልጡን። ለዚህ ነው ወደ አለቆቻቸው መንፈሳቸው እየተሳበ ያለው እና አስረስ ማሬ እነ ማርሸት እነዚህ ሰዎች፣ እነዚህ ሶስት አራት ህዝባዊ ኃይል ውስጥ የነበሩ ሰዎች ቀጥታ የዛሬ 27 ዓመት ብሎ የታገልነውን የብአዴን ሴል መልሰው ሊያመጡ፣ ያ ደግሞ ወልቃይትና ራያን ወደ ትግራይ ሰጥቶ የሚያጨበጭብ፣ አማራ እህል የሚልክ ለትግሬ እየላከ የአማራ ህዝብ የሚራብባትን ኢትዮጵያ ለማምጣት እየሄዱ ነው። ጫፍ ጫፉን እያሳዩ ነው። ፖለቲካ እየሰሩ አይደለም። ወያኔን በእህል አትሸውደው። ወያኔ እህሉን ቅርጭም አድርጎ ይገልሃል። ያ ነው የወያኔ ፖለቲካ፣ ታውቁታላችሁ። ወያኔን እህል ከላክለት አብረው እየሰሩ ቃል የገባልህ ነገር አለ ማለት that's politics። እነዚህ ሰዎች ከወያኔ ጋር የሰሩት ፖለቲካ እንደ ቀላል የሚታይ አይደለም። እዚህ መጥተው ስም ማጥፋት ውስጥ የገቡት የእነሱን ጎልጉለን ማውጣት የጀመርን ቀን ቀጥታ ከወያኔ ጋር እና ከአለው መንግስት የሚሰራ ኃይል እንደሆነ ማጋለጥ የሚችለው አንድ አማራ ብቻ እንደሆነ ስለሚያውቁ ያላቸው አማራጭ ፈጥረው የሆነ ትርክት ማውራት ነው መጥተው። That's what they did። ምንም የሚያመጡት ነገር የለም። Because ምንም ነገር የላቸውም። እኛ እኮ ይኸውላችሁ አንደኛ መሬት ላይ ያለ አካል፣ የሚታገል አካል፣ አሁን ስልጣን አንድ ፖለቲካ ትንሽ አንድ ነገር ልበልና ወደ እሰጣለሁ። ይቅርታ በጣም አረዘምኩት መሰለኝ። መሬት ላይ ያለ ስልጣን ላይም ያለ የሚታገልም የሚያታገልም especially መሪ position ላይ ያለ ሰው ሁል ጊዜ ተጠያቂ በህዝብ። ጥሩ ሲሰራ ይደገፋል፣ ሲያጠፋ ይወቀሳል። ጥፋቱ ደግሞ የሚታረም አይነት የጠላት አጀንዳ አስፈጻሚ ከሆነ ደግሞ ይወገዳል፣ ከትግሉ ይወጣል ማለት ነው። እነዚህ ሰዎች ነገ መሪዎቻችን ለመሆን እየሄዱ ነው። ዛሬ ዘመነ ካሴ የትግራይ ወታደሮችን የሚፈታ ፖለቲካ ነገ የሚያስወጋኝ፣ ወልቃይትና ራያን የሚደራደር፣ እህል ለትግራይ የሚልክ አማራ ተርቦ አይነት ፖለቲካ የሚሰራ ከሆነ የምታወርደው ስልጣን ላይ የምታወርደው አካል እራሱ እራሱ ነው የሚመራው፣ ሌላ ምንም አይደለም። ስለዚህ እነዚህን ሰዎች መጠየቅ መቃወም መብታችን ነው። አሁን እኛ ላይ ከአንድ አማራ ጋር ያለውን perspective ላስወራችሁ ልንገራችሁ። እኛ አማራዎች ነን። እንደ ህዝብ ብታዩ እንደ ግለሰቦች ወጣቶች ተሰብስበን የምንታገለን እንደ አማራ መጠየቅ መብታችን፣ መደገፍ መብታችን ነው፣ መቃወም መብታችን። Only thing የምትቃወሙት ነገር ካለ ሀሳባችንን debate ማድረግ፣ መረጃ አምጡ ማለት፣ የምንናገረው ነገር አሳማኝ መሆኑን የምናሳይበትን አካሄዳችንና መረጃችንን መከተልና ወይ መከተል ወይ መቃወም፣ ከዛ ባለፈ የለም። መሬት ላይ ያለ አካል ግን አሁን እኔ እዚህ ቁጭ ብዬ ከአንድ አማራ አንድ አማራ ብታስወጡኝ ባታስወጡኝ ምንም አይቀየርም። መሬት ላይ ነው ትግሉ ያለው። እኔ የሚቀንሰው ምንድን ነው? እይታው ያለ ሚዲያ ላይ ያለው እውነት የሚናገር ኃይል ይጠፋል። የፕሮፓጋንዳ ሰለባ ይሆናል፣ ይበላል። ያው በቃ የሚያግዘው ማገዝ የሌለባችሁን ታግዛላችሁ፣ ማገዝ ያለባችሁን አታውቁትም ሲጀመር፣ because ሚዲያ ይሸፍናችኋል። ከዛ ሲበሉ ከሞቱ በኋላ ምናምን ከሌኮ እዚህ አካባቢ ይህን ያህል ኃይል ይመራ ነበር ሲባል እንደ news ነው የሚሆንባችሁ። ልክ እንደ አርበኛ አሰግድን አሁን ለምሳሌ አንድ አማራ ባይወጣው አታውቁትም። ምሳሌ ሌሎችም ኢንጂነር ማንችሎትንም በአንደኛ ደረጃ ሚዲያ ላይ ወጥተን ያገዘፍናቸው እኛ ነን።
አማራውያን
እና ይህንን እዚህ ቁጭ ብሎ መቃወምና መደገፍና መሬት ላይ ያሉ ሰዎች ይኸውላችሁ፣ መሬት ላይ ያለው የብአዴን ተወካይ ኃይል የነዘመነ ቡድን ምንም political constituency የሌለውን አንድ አማራ ሚዲያ ላይ ቁጭ ብሎ narrative ን እና ትርክትን እና አካሄድን የ political አካሄድን ርዕዮትን roadmap ን የሚያሳየውን ቡድን ስራዬ ብለው የሚቃወመው መሬት ላይ የምሰራውን ስራ አታሳዩብኝ፣ ሌላ ነገር አይደለም። Imagine መሬት ላይ ብትሆኑ አሁን እናንተ ታጋይ ሆናችሁ ሚዲያ ውስጥ እንደዚህ ምናምን የሚባል ልጅ አለ እንትን ነው እንትን ነው ምናምን ብላችሁ ያለ መረጃ ምን ያህል ዝቅጠት። አሁን ማን ነው ይሄ ማርሸት የሚሉት ሰውዬ እከሌ እኮ እንትን ነው አለ አይደል? እሺ አለ። መረጃው ምንድን ነው? ታጋይ የሚባል ሰው መሪ የሚባል ሰው መጥቶ በዚህ ልክ ወርዶ አይቶት የማያውቀውን ሰው እንዲህ ነው ሲል መረጃው ምንድን ነው ስትሉት ዝም ካለ አንተ በጣም መሪ ቦታ ላይ መቀመጥ የሌለብህ ሰው ነህ መባል ነው ያለበት። ምክንያቱም ለመሰላችሁ ይሄ ሰውዬ ኃላፊነት አለበት፣ እኛ የለብንም። እኛ መሪዎች አይደለም፣ እኛ እንምራላል። መሪ position ላይ የተቀመጠ ሰው ግን መጠየቅና በህዝብ እይታ ውስጥ ክትትል እንዲደረግበት ካልፈለገ መሪውን የመሪ position ትቶ ነው መሄድ ያለበት። Or አይናችሁን ሸፍኑ ገደል ይዣችሁ ስገባ ነው ማለት ነው። እንደዛ ሊሆን አይችልም። ትክክል እውነተኛ ታጋይ ፋኖች ሁሉ መሬት ላይ ያሉት ኮሎኔል ሞአባበል፣ ሌላውም ጋይድ እነ ባጊ ጋይድ ፊት ለፊት መተህ ብትጠይቃቸው እንደዚህ defamation ወደ ሚዲያ ላይ ገብተው ዘግተው ስልጣን ላይ የሌለ እንደ አማራ ሆኖ የሚታገልን ኃይል በግለሰብ ደርሶ ካሌ እኮ እንትን ነበር ብሎ የሚዘግጠው የዘቀጠ የፖለቲካ ግብ ስላለው ህዝብን የማዳን ሳይሆን ህዝብን የማስበላት፣ ተንኮል የመስራት፣ ክፋት የመስራት ኃይል ሲሆን ትወርድና ሚዲያ ውስጥ ገብተህ ታጠቅኩ፣ አስታጣቂ ነኝ፣ አዋጊ ነኝ፣ ስንት ሺህ ህዝብን cause ይዤ የምታገል ሰው ነኝ የምትል ነገ ለመሪነት የምትጠበቅ ሰው ዘግጠህ ባይተህ የማታውቀውን ሰው ስም ጠርተህ መሳደብ ስትጀምር የዛን ቀን የጥፋት ስራ የምትሰራው ማንም ላይ አይደለም። ማርሸት ራሱን ያዋረደው ምንም ያልመሰለ ለዛ ነው። ይሄ ሰውዬ እንደው ማን ነው የሚያባ ብአዴን እንዲዘቀጠ እንዴ? ከዚህ በላይ መደራጀት አለባችሁ። ከታገላችሁ በደንብ ታገሉ። ብአዴኖች በጣም ተርመጠመጣችሁ። እናንተን ለማጋለጥ እያቃተን ነበር። ዛሬ አይደለም ያወቅነው የብአዴን ሴል እንደሆነ እዚህ ከአንድነት ምክር ቤት ጋር የሚነካከው ቡድን የዘመነም ቡድን ከብአዴን ጋር የተነካካ እንደሆነ ድሮ ነው የምናውቀው። ግን ያለ መረጃ ስለማናወራ መረጃ ራሳችሁ እየመጣችሁ የሰጣችሁን ምን አይነት ድክመት ነው? የበለጠ ደግሞ አሁን aggressive እያደረጋቸው ሄደው የበለጠ ራሳቸውን አዋርደው ቁጭ ስላሉ ነው። ሰሞኑን ራሱን አዋርደው ቁጭ መጥቶ አምኖ ምናምን የሞተ የዘቀጠ ነገር ተናግሮ የሚሰማውም አጣ። የሚያሳዝነው እሱ እና በደንብ Bring your best እንዴ፣ this your best። 27 ዓመት 30 ዓመት ህዝብ የጨቆነ፣ ካድሬሽፕ ሺዎች የመደበ ያሰለጠነ ቡድን በዚህ ልክ እኛ እንደዚህ ወጣቶች ጥቂት የተማርንና ትንሽ ነቃ ያልን ወጣቶች እንደዚህ ሬቻቸውን ስናበላቸው እንዳያስቃችሁ ያላችሁን አምጡ። በቃ this all you got። በቃ አማራ ማሸነፍ እንደምንችል ማሳያው ይሄ ብአዴንን ነው ፊት ለፊት የገጠምነው። የመጨረሻውን የብአዴንን ካርድ ነው የመዘዝነው። የብአዴን የመጨረሻው ካርድ ዘመነ ካሴ ይህንን ወቁ እና የአንድነት ምክር ቤት ጉዳይ የመጨረሻው እውነተኛ ትግል አድርጎ እውነተኛ የማሸነፍ መንገድ አሳይቶ መጨረሻ ላይ እራሳቸው ያስቀመጡት ሰው እንዲመራ ማድረግ ነው። That's the end goal። ከዛ ያለፈ ነገር የለም። እሱ እዚህ ድረስ መጥቶ እንዲህ ፊት ለፊት እንደዚህ እኛ እንደዚህ ጥቂት ወጣቶች እና ደጋፊዎች ተሰብስበን በጭንቅላት ጨዋታ እንደዚህ ጢባጢቦ ከተጫወትንበት አማራማ በእኛ ልክማ በሺዎች ብንበዛማ አባዬ ወዲያው ነው ብናሸንፈው ነው የምላቸው። በቃ because በቃ ከዚህ በላይ የላቸውም። This all they got። ከድሮ ጀምሮ የመጡበትን አካሄድ ነው አሁንም የሚጠቀሙት። እኛ ውስጥ መግባት፣ እኛን መስለው እኛን ማታገል፣ ከዛ እኛ አሸነፍን ብለን ስንጨፍር ጠላታችን ነው ለካ መልሶ የወጣው ስልጣን ላይ። That's the goal። So አይናችሁን ግለጡ። ዝም ብላችሁ ሰው አትደግፉ። ዝም ብላችሁ ሰው አታምልኩ። እከሌ ንጉሱ መሪው ምናምን ሲያበዙባቸው እንደውም ደንግጡ። ሚዲያ ላይ በጣም narration ወይ ፕሮፓጋንዳ የሚሰራበትን ነገር ጠይቁ። Reverse አስቡ። Everything reverse ማሰብ ሲጀምር አማራ ያሸንፋል። የሚነገራችሁን ነገር ገልብጣችሁ ስሙት። ሁሉንም ነገር አይደለም፣ ገልብጣችሁ ስሙትና እንደዚህ የሚሆን እንዴ፣ ይሄ ሰውዬ ጀግና ነው ያሉን፣ ይሄ ሰውዬ ሊያጠፋን ይሁን እንዴ መጣ፣ ይሄ አካሄድ ነው የሚያዋጣው ሲሏችሁ reverse everything። ንጉስ ነው ሲሏችሁ ትግል ሊጠልፍ የመጣ ነው ማለት ነው በሚለው ማሰብ መጀመር አለብን። እንደዛ ማሰብ ስንጀምር እናሸንፋለን። Because የእኛ ትግል ፊት ለፊት ማሸነፍ የሚችል ሳያስመስል፣ ልብ በል፣ እንደ ሌላው ማስመሰል አይጠበቅብንም። ጀግና ህዝብ ነው ያለ፣ ያውቁታል። እነሱ የሚፈሩት ፊት ለፊት ነገሮችን መጋፈጥ የሚጀምር አማራ እንዳይመጣ ነው። ስህተት ሲሰራ ስንት ዓመት ያደነቀውን በአንድ ቀን ጥያቄ ውስጥ የሚከት፣ እስከ ዛሬ ሸውደኝ ነበር እንደ የሚል አማራ ነው መፈጠር ያለበት። Because እስከ ዛሬ ተኝተን ስለነበር እስከ ዛሬ ጀግና የነበሩት ሰዎች፣ ጀግና መስለው የሚሳሉልን ሰዎች የእኛ ጠላቶች እንደሆኑ ማወቅ አለብን። የፖለቲካ አካሄዱ ማወቅ አለብን። የወያኔ ጠላት በሙላ የኛ ወዳጅ አይደለም። በአብዛኛው እንደውም አቅም ፈጥሮ ይታገል የነበረው የደርግ ኃይል because እነሱ ናቸው። ከኛ ድሮ ነው የተዳከምነው፣ አልነበር የለን። ተከታዮች ነን፣ ደጋፊዎች ነን። Political መሪ ሆነን አናውቅም። አማሮች 50 ዓመታችን በተቃዋሚ ፓርቲ በሚዲያ አይፈቀድልህም። ጠላልፈው ነው የሚጥሉ። ዓለም ላይ 360 ውስጥ አማራ ብሔርተኛ ልግባ ቢል ሊገሉት ሁሉ ይችላሉ፣ ያጠፉታል። ወዲያው በኮሚቴ ምናምን ከሌ ምናምን ግምገማ ምናምን ብለው ያስወጡታል። አማራ ምናምን ድርጅት ዓለም ላይ ያለ ምናምን አማራ ድርጅት ውስጥ አማራ ገብቶ አማራ ብሔርተኛ ሉ ቢል ይሄ ሰውዬ አማራ አማራ በዛ የኃይለ ሥላሴ ዘመን ሊያመጣ ነው እንዴ ምናምን because ኢህአፓና ደርግ። እውነተኛው አማራ ፖለቲካ ውስጥ የለም፣ ተከታይ ነው። የምትወዛገቡት ለዚህ ነው፣ ስለሌላችሁበት። ስለዚህ ኑሩበት፣ ግቡ። አዲስ ኃይል ይምጣ። የማታውቁትን ኃይል ለመቀበል ተዘጋጁ። ያደነቃችሁት መውረድ ካለበት ለማውረድ ተዘጋጁ። Flexible። ለምን የድሮ mindset ህን ይዘህ ከቀጠልክ አማራ አታሸንፍም። መቀየር አለበት እይታዎቹ ሁሉ። ለምን እይታው የአማራው እይታ የተገነባው በ50 ዓመት ስልጣን ላይ በነበሩ ኃይሎች የእነሱ ተቃዋሚ በሆኑ የእኛ ጠላት ነው። ለምን ደርግን ለመጣል የታገለው ወያኔ የእኛ ጠላት ነው። ወያኔን ለመጣል እየታገለው ደርግ የእኛ ጠላት ነው። ወያኔ መጨረሻ ላይ ለመጣል የታገለው ብልጽግና ብሎ የመጣው ራሱ የኢህአዴግ አካል ራሱ የእኛ ጠላት ነው። So every የሚታገለውም የሚታሰረውም አሳሪውም የኛ ጠላት ነበር። ስለዚህ የታሰረልህንም ሰው ልብ በል። አብዛኛው አማራ ታስሮ አይፈታም። እውነተኛ ታጋይ ጠፍተዋል። እከሌ ስንት ዓመት ታስሮ ተፈታ ካልክ ከተፈታ የአማራ ጠላት ነው ራሱ። Because አማራ ወዳጁ አይፈታም። እንደ ፕሮፌሰር አስራት በመርዝ ይገደላል፣ ያኮላሹታል። ሌላው የራሳቸው የፖለቲካ የስልጣን ግጭት ነው፣ በአማራ ዙሪያ አይደለም። አማራን ሁሉም በስምምነት ስልጣን ላይ መውጣት የለበትም ብለው ያምናሉ። በኢትዮጵያ ፖለቲካ context ቅንጅት፣ ግንቦት ሰባት፣ ሰማያዊ ፓርቲ፣ you name it፣ ኢዜማ፣ ተቃዋሚ ፓርቲዎችን ነው የምጠራላቸው። ከኛ አማራ ያስባሉ ብለን የምናስባቸው በሙላ 90 ምናምን በመቶ የደርግ አምላኪዎች ናቸው እዛ ውስጥ ያሉት ወይ ኢህአፓ የነበሩ ናቸው።
በሙላ political እንትናቸውን ስትመለከቱት አማራ ተገደለ ለማለት interest የሌላቸው ነው። ፖለቲካ ውስጥ ቁጭ ብለው እኛ ፖለቲካ ውስጥ ሳንኖር እያወቁ አማራው መጨፍጨፉን፣ ወያኔ አማራ መጨፍጨፉን፣ አማራ እንደ አማራ ታገል፣ ወያኔ እንደ አማራ ነው ሊያጠፋ የተነሳው ብለው አንድ ቀን ነግረውን አያውቁም። አሁንም ብልጽግናም ሲመጣ ብልጽግና አማራን እንደ አማራ ነው የሚያጠፋ ብለው አላነቁም። እነዚህ ሰዎች ምንድን ነው ያሉት? ዝም ነው ያሉት። ዝም ብለው ነገሩ ከብዶ አይን አፍጥጦ እነሱም ቢሸፍኑት ሊደበቅ ስላልቻለ አይናችን ስር መጥቶ ስለተፈጠጠ ነቃን። በራሳችን ቤት ስንነቃ ደግሞ ምን አደረጉ? ታጠቁ እንዴ? ተደራጁ እንጂ እነዚህ ሰዎች 40 ምናምን ዓመት አስረናቸው አደንዝዘናቸው ይሄ ህዝብ እንዴ አይሸነፍም እንዴ ብለው ደግሞ መጡ። እነ እስክንድርን ላኩ። That's the politics። ሊጠልፍን የመጣው አማራ የሚድነው system ውስጥ የማታውቀው ውስጥ ውስጡን በየአካባቢው ጀግና የነበረ ፋኖ ነው። ሚዲያ ላይ ተኩሶ የማያውቅ ጀግና ሚዲያ ላይ መጥቶ አያድንም። እና ይህንን clear ይሁንላችሁ ብዬ ነው። ይቅርታ አማኑኤል ቀጥሉ።
አመሰግናለሁ ወንድሜ ቢ፣ ከልብ ከልብ ነው የማመሰግነው። አሪፍ ትንታኔዎች ናቸው። ከልብ ነው የማመሰግነው ወንድሜ ቢ። ሌላ ቀጣይ ሳልሳዊ መቀጠል ትችላለህ ወንድሜ።
እሺ፣ thank you። በጣም በጣም ብዙ ብዙ information ነው፣ ብዙ ትምህርት ነው። Thank you። በጣም ብዙ ነው አድማሱ የጠቃቀስካቸው፣ በጣም historic እንትኖቹ ራሳቸው በጣም ቁጭ ብዬ አንዳንድ በእንትን የጠፉኝ ያነበብኳቸው ምናምን ሁሉ ነው ያስታወስከው። እና እንደ እሷ ላይ piggyback ለማድረግ ያህል ምን ትዝ አለኝ፣ ትዝ ይላችሁ እንደሆነ አብን የሚባል ፓርቲ ሲመጣ ልክ ወያኔ መውደቂያው አካባቢ ነበረ እና ብዙ ሰው በተለይ የአማራ እንትን ያስጨነቀውና somehow እንትን የተከታተለ ያለ መገደሉ፣ እየደረሰ ያለው መፈናቀሉ ምኑ ምኑ እያሳሰበው የመጣ በሙሉ በጣም በጣም በጉጉት ነበረ ጠብቆ በጣም involve ያደረገው። ብዙዎቻችን አዋጥተናል በምንችለው መልኩ፣ በሀገር ቤትም በውጭም ያለው ብዙ ተስፋ ጥሎበት ነበረ እና ከዛ ጋር በተያያዘ ምንም ጥያቄ ያልተነሳም፣ challenge አልተደረገም። ዝም ብሎ በቃ ጨርቅ በጨርቅ ነው የሆነለት መንገዱ አብን ሲቋቋምና ለደረሰበት ደረጃ ሲደርስ። እና መጨረሻውን ግን አየነው ምን እንደሆነ። አሁን አብን ውስጥ ያሉ ሰዎች በሙሉ የኦሮሙማው ባለስልጣናት ናቸው። Straight forward ከአብን platform በቀጥታ የሄዱት ወደ ገዳያችን ወደ ሆነው ነው። ምን አይነት shift፣ ምን አይነት እንትን እንደሆነ አስቡት። ይሄ ቅድም ኤቢ ሲያስረዳ የገባኝ ምንድን ነው፣ luck አይደለም፣ አጋጣሚ አይደለም፣ by design ነው። Historical እንትኖቹን ሲጠቅስ connect ያደረግኩት የሚያስባለኝ ምንድን ነው፣ አንድ የኢህአፓ የምናምን የነበረ መጽሐፍ፣ ስለ ኢህአፓ የተጻፈ መጽሐፍ ማንበቤ ትዝ ይለኛል። እንዴት እንደተመሰረቱ ምናምን ምናምን። እንግዲህ አብን ሲመሰረት ማን እንደሆኑ ምንም ማንም vet አላደረጋቸውም፣ አላጣራቸውም። በቃ ዝም ብሎ ሆይ ሆይ ተባለ። ከኋላ ንፋስ የሚሰጣቸው ነፋስ ሰጣቸው፣ የሚያስጨበጭብ እዛው ወያኔ አፍንጫ ስር እኮ ነው የተደራጁት። ቅድም ከእስር ቤት እያወጡ በኤርፖርት ሲገቡ ምናምን ብለሃል። Exactly ይህም በጣም ተመሳሳይነት ያለው ነገር ነው እና በወቅቱ እነዚህ ጀግኖች ናቸው በጠላቶቻቸው ፊት ይህንን ያደረጉ ምናምን ተብሎ viva ወደፊት በሉለት ምናምን ሁሉ ተብሏል።
እስክንድርም እንደዛው ነው የተባለው እና ላጥ ብሎ ደግሞ አሁን ያለበትና እንደነሱ ቦታ ይሰጠውና እንትን አይበል እንጂ የሚሰራውን እየሰራ ነው። እና እነዚህ ልጆች by design ነው መጀመሪያም plant የተደረጉ ናቸው። ለእኛ አጋጣሚ ይመስለናል፣ ወይም እነዚህ ሰዎች የነበሯቸውን አቋም በገንዘብ የለወጡ ምናምን የተደረገ ነገር አርገን ነው እየቆጠርን ያለው ብዙዎቻችን። እኔ ራሴ አሁን በደንብ እየበራልኝ፣ እንደውም ቅድም ስትል በደንብ የነበሩት dot ኦቹ ስለነበሩ ወዲያው ወዲያው ተገናኙልኝና ነው እንጂ ኢህአፓ በ1964 ነው officially የተመሰረተው። ትዝ እንደሚለኝ botch ካላደረግኩት ያነበብኩትን ኢህአፓ ሲመሰረት መኢሶን አልተመሰረተም officially በ64 ዓመተ ምህረት። ኢህአፓን የመሰረቱት ከአገር ቤት ወጥተው በትምህርት ቤት የነበሩ ወጣቶች፣ በጣም ልጆች የሆኑ፣ አይ አገር ውስጥ ያለው ሁኔታ አሁን ኃይለሥላሴ እያደረጉብን ያለው ሁኔታ ስለማያፈናፍነን ወጥተን ከውጭ እንትን አድርገን እንመጣለን የሚል ሀሳብ ይዘው ነው የወጡት። ያተራኪው እዛው ከመስራቾቹ አንዱ እንደነበረ ትዝ ይለኛል መጽሐፉ። እና ሲሄዱ ውጭ ሲመጡ በአሜሪካን፣ በፈረንሳይ፣ በኔዘርላንድ እንደዚህ በሆኑ በአውሮፓ ሀገሮች በደንብ ቀድመው እንትን ያሉ ነበሩ። Already elites የሆኑ አብዛኞቹ እንደውም ኃይለስላሴ የላኳቸው እንዲማሩ፣ ግማሹም የድሃም ልጅ ቢሆን የሀብታምም ልጅ ወይም የባላባትም ልጅ ቢሆን ልዩነት አልነበርም። ተልከዋል። ሁለቱም ነበሩ እዛው ውጭ ላይ የውጭውን ዓለም ትምህርት እየቀሰሙ ነበር። በዚህ ውጭ በነበረው የድሮ በዛን ወቅት በነበረው የዚህ የሶሻሊዝም whatever ምናምን ብቻ ያበዱ ልጆች ነበሩ። Anyway ትምህርቱም ነበረ higher education ኑ በወቅቱ ኢህአፓን የሚያንቀሳቅሱት ከውጭ ሆነው የውጭው ልክ አሁን እኛ እንዳለነው ዳያስፖራ እንደሚባለው ዳያስፖራው እነሱ ነበሩ፣ መድረኩን ይዘውታል። አሁን እነዚህ አዳዲሶቹ የኢህአፓዎቹ ሲመጡ የመጡት የነበረው የኢህአፓ አጀንዳቸውን ሊያራምዱ ነው። ሲያዩ already elites ኡ በጣም ይዞታል፣ የቀደምኩ ነኝ ብሎ already ተወጥሯል ያለው። ኢህአፓን ሲመጡ እነዚህ ወጣቶቹ ኢህአፓን ለማንቀሳቀስ ሲመጡ በጣም ብዙ እንትን ነው የገጠማቸው፣ መሰናክል ነው ባለታሪኩ እንደሚያስረዳው የገጠማቸው። ያ የሆነበት ምክንያት ይላል ሲያስረዳ፣ አሁን ለእኔ የሚጠቅመው ለእኛ የሚጠቅመው ላውጣ ብዬ ነው። ከዛ ውስጥ እነዚህ ኢህአፓዎቹ የኢህአፓ አጀንዳ ሊያራምዱ ነው አላማቸውና እየሰሩ የነበረውና ጸሐፊው እንደሚለው ይናገር የነበረው። ነገር ግን አብዛኛውን ቦታ የያዙት ሰዎች already የመኢሶን ሰዎች ነበሩ። መኢሶን officially ከኢህአፓ በኋላ ተመሰረትኩ ቢልም already ግን ከዛ በኋላ በወጡ መረጃዎችና በተጻፉ ጽሁፎች መኢሶን already እኛ በ1960 ዓመተ ምህረት ተመስርተን ነበረ። እንደውም የትጥቅ ትግል ለማድረግ ሱዳን ሁሉ መተን ነበረ። ሱዳን ሁሉ የሆነ እንትን ህቡዕ ነገር ነበራቸው፣ ኃይለሥላሴ ሊወጉ ማለት ነው። እና እነዚህ መኢሶኖቹ ኢህአፓዎቹን ይጠቀሙባቸው የነበሩት ቅድም ኤቢ ነካክተኸዋል፣ የእነሱን አጀንዳ እንዲያራምዱላቸው ነው ሲፈልጓቸው የነበሩ እዚህ። እና ኢህአፓን እንዲፈጠር በደንብ ፈጠሩት ከኋላ ሆነው። ምክንያቱም የእነሱን አጀንዳ እንዲያራምድላቸው ከውስጥ አስገብተዋል። በእንትናቸው በደንብ inculcate አድርገዋቸዋል፣ በደንብ ኮትኩተዋቸዋል በመሀል። ለዚህ ነው በወቅቱ የቀረበው የዚህ የ ethnic federalism የዋለልኝ ያመጣው ነገር ሁሉ ተነስቶ አንደኛው እስከ መገንጠል የሚለውን አልደገፈም፣ አንደኛው ወገን ደግሞ እስከ መገንጠል የሚለውን ደገፈና ጸደቀ። Majority ው መገንጠል የሚለውን ይዞ ኢህአፓም እስከ መገንጠል የሚለውን ይዘው አጸደቁ። ያ ሁሉ ግን የተሰራው at the background ማን ነበረ? መኢሶን ነበር። እነዚህ የሄዱት ልጆች ደግሞ በአብዛኛው የአማራ ልጆች ነበሩ። ፊት ለፊት ማገዷቸው ማለት ነው። እነሱ በኋላ በ1964 ከመሰረቱና መጥተው join ካደረጉ በኋላ ያለቀው አብዛኛው የአማራው ልጅ ነው። መኢሶን ግን ከኋላ ሆኖ ይሰራል ይሰራል። እዛ ውስጥ አንድ እንደውም ትዝ ያለኝ እንትን ምንድን ነው፣ በአሜሪካን ሀገር ኒውዮርክ የነበረ ማን ነው ዶክተር ሰናይ ልክ የሚባል መሰለኝ፣ እሱ አብሮት ይኖር የነበረውን ወይም እዛው ኒውዮርክ ውስጥ አብሮ ይኖር የነበረን አንድ የኢህአፓ እንትን ሰቅሎ ይገለዋል። ይኸው ባለታሪኩ ነው እዛ ላይ የሚናገረው መጽሐፉ ባለታሪኩ ምናምን የሚል መጽሐፍ እዛ ላይ ይገሉታል። ይሄ ልጅ እንትናቸውን አልተቀበለም፣ መጠራጠር ነበረበት። ደብዳቤውን ሲጻጻፍ ያነቡበታል እየከፈቱ ምናምን እና በጣም ብዙ እንትን አድርገውታል። አማራ ነበረ፣ አስገደሉት። አሁን ወደ አብን ስንመጣ ይሄም same እንትን ነገር ተሰርቶብናል። Already እኛ ትግል ውስጥ ቀድመውን ነው የሚገኙት እነዚህ ሰዎች። በኋላ ነው ይሉናል። ታሪኩን የምናውቀው ልክ CIA እንደሚያደርገውና ልክ አንድ ነገር ከተደረገ በኋላ ከ10 ከ20 ዓመት በኋላ እንደሚገለጽልን የመኢሶንም ታሪክ በኋላ ነው የተገለጸው። አሁን ይሄም የአብንም ታሪክ እንደዛው ነው። በጣም ሁሉ ነገር line up ያደርጋል። ይሄም ነገር አሁን ወደ ዛሬው አጀንዳም ስንመጣ background ካገኘን ዘንዳ ይሄ ነገር ምናልባት ተገብቶስ እንደሆነ already ስራው እየተሰራ ከሆነስ በዚህ መልኩ እነዚህ ሰዎች በእርግጥ ቅድም ጠዋት ላይ እንዳልከው ኤቢ እንትን አላሉ ይሆናል። በደንብ የተሰጣቸውን ነገር digest አድርገው ማቅረብ አልቻሉ። Intellectually ትንሽ stagnant ሆነው ሊሆን ይችላል እንጂ መሰረቱ ነው ይሄ genocide ተደረገ አልተደረገ የሚባለው ነገር ያ ነው የሚለየን። ካልተደረገ እኮ በሌላ ጦርነትም እና መሳሪያ ማንሳት ደረጃ የምንደርስበት ሁኔታ ላይኖር ይችል ነበረ። ግን የነበረው issue የመጥፋት ያለመጥፋት፣ ዘር ጭፍጨፋ የመደረግ ያለመደረግ ነበረ እና ያ ነው። ይህንን አሁን የእንትናንም ቅድምም ለማያያዝ ሞክሬ ነበረ፣ ብደግመው አይከፋም። የእስክንድርም ሁኔታ እንደዚሁ እየሆነ ነው። አሁን በቅርብ የወጡት የእሱም እንትኖች አንደኛ መንግስት መሀሪ ነው ምናምን እጅ ስንስጥ እንግባ ከልባችን እንቀበል የሚል ዲስኩር ጀምሯል። ይህም በጣም ከራዳር ስር እየሆነ ነው። ብዙ ነገሮቹ ከራዳር ስር እንዲሆን ይደረጋሉ። ለ32 ዓመት የገደለንንና የዚህ ሁሉ አርክቴክት የሆነውን ዋናውን ወያኔን መክሰስ የለብንም። 32 ዓመት በጣም complicated ነው እያለ አንድም እንግዲህ የሚስቱና የልጁ ትግራይ የመሆን ሁኔታም አለ። እሱም ተጨማሪ ሆኖ ሌላም ደግሞ ይሄ implanted ከመሆን አንጻርም ይመስለኛል። እነዚህ ሁለቶች ደግሞ በተለያየ ወቅት ያኛው እንግዲህ መስከረም ላይ ነው ምናምን ላይ ነው የተነጋገርነው፣ ወደ 20 ምናምን 15 ንግግር አድርገናል ተቀምጠናል ምናምን ያለበት እነዚህ ነገሮች በ phase እየተደረጉ ነው። ለእኔ እየታየኝ ያለው እየተያያዙ ነው። ሁሉም እየገጠመ ነው፣ line up እያደረገ ነው እና አሁንም በእኛው መሀል ውስጥ ገብተው ቀድመውን ተደራጅተው እንደሆነ ለዚህ ነው challenge የምናደርገው። ብዙ ሰዎች አሁን አንዳንድ አስተያየት የምትሰጡም ሰዎች challenge መደራረግ አለብን። ዝም ብለን አዋቂ ወይም ይሄ ድሮ በሃይማኖት ለኢማሙ ወይም ለቄሱ ትተን የምንተወው ነገር አይደለም። ይሄ በእጃችን ያለ ነገር ነው። Question ማድረግ አለብን፣ መጠየቅ ያለብን። የአማራ ልጆች ነን፣ ልንማማር ነው የተቀመጥን ያላችሁት ወይም ያልነውን እዚህ ውስጥ በ open mind ሆነን የመጣነውን ነው። ሌላው ይሄ ሌላ አጀንዳ ይዛ የመጣ የብልጽግናው የብአዴኑ የምናምኑ እንግዲህ ጠጣው ስትፈልገው አንተ አንቺ እንግዲህ ሆዳችሁ እንትናችሁ ነው፣ ጭንቅላታችሁ ነው። ምንም ማድረግ አይቻልም። አብራችሁን የቆማችሁ አይደላችሁም። ስለዚህ ከእናንተ ግን head on ከመጋፈጥ ውጭ ምንም አማራጭ የለንም እና እነዚህም ሰዎች በደንብ በደንብ እስከ መጨረሻው ድረስ እንትን መባል አለበት። መርገፍ ካለበት አሁን ነው መርገፍ ያለበት። አሁን እኮ 5 ዓመት ባለው ጊዜ ውስጥ እኮ አብይን የሚያህል ፋሽስት አጨብጭቦ እኮ ነው 99% ኡ ያወጣው። በዛን ወቅት እኮ ብትናገር አፍኖ እኔ የተጣላሁት ሰው አለ፣ እንዳታናግረኝ ብሎ ያለኝ ሰው አለ። ያረተው ውብል መጀመሪያ ላይ እንዲህ ያበድንበት ጊዜ ነበረ። ለምን በቃ ይሄ hysteria፣ በቃ ይሄ ጣዖት ማምለክ ምናምን፣ ጣዖትም ከሆነ ደግሞ በእምነትም አይፈቀድም ጣዖት። ትክክለኛውን ነገር እንያዝ ነው የተባለው። ያዙ ነው የሚለው በየትኛውም መጽሐፍ ብንሄድ እና question ቢደረግብን አንጥለው፣ በደንብ ያጠራልናል። እውነት ያንን ሰው፣ ያንን ድርጅት፣ ያንን group የምትደግፉት ከሆነ challenge መደረጉ እንደውም የምትፈልጉት እንትን ነጥሮ ይወጣላችኋል፣ ጠንክሮ ጠንክሮ ይወጣልናል እንጂ በቃ ዝም ብለን እንትን እንደ ሙዝ አልፈስፍሰን ካወጣነው ወደፊት የሚገጥመውንም እንትን ሊቋቋምልን አይችልም፣ ሊወክልን አይችልም ማለት ነው። ስለዚህ አንጥለው፣ ይህንን by nature ይህን ነገር adapt እናድርገው። ሌላው ደግሞ ኤቢ ያነሳኸው እንትን ብዙሃኑ ባይቀበለውም ይህን ነገር ፈርጥም ብለን እንቁም። ብዙ ጊዜ popular የሆነ ነገር ላይ ነው የምንዘለው ሁላችንም። አዎ ያስከፍላል፣ መስዋዕትነት ያስከፍላል። በግል ህይወታችን ብዙዎች አንዳንድ ጊዜ የከፈልናቸው ነገሮች አሉ። ካመናችሁበት፣ ካመንበት በግራ በቀኙ በጣም እንታገል ራሳችንን ከ biased እና ከብዙ ነገሮች ነፃ በሆነ መንገድ ያንን አቋም መያዛችንን። ከዛ ውጭ ግን ወደኋላ አንበል። አሁን ይህን ልጅ መቃወም popular አይደለም። እንደማየው እንደው እዚህም ከመድረሴ በፊት ቅድም ወዲህ ወዲያ ስል ተዘቅዝቆ አንድ አማራና ማነው ስሙ እንትን ተዘቅዝቃችሁ በቃ የምትቀርበው evidence ግን ምንድነች? መጀመሪያ ላይ ተቆርጣ ነው ምናምን የምትለዋ ነች። ሌላው whole thing የሚሰማ አይደለም። ይሄ የእንትን ነው፣ ይሄ የመናጆ ነገር መሆን ነው። እስቲ ያኛውንም ልስማው ይሄንንም ልስማው እንትን ማለት open mind ሆኖ መቅረብ እና ከዛ bold የሆነ አቋም፣ በቃ ንቅንቅ የማይል ነገር መያዝ። አሁን የአማራ ብሔርተኝነት፣ የአማራ ህልውና የሚያስፈልገው ይሄ bold የሆነ አቋም ነው እንጂ እንደ ዝም ብሎ እንደ ልምጭ የሚተጣጠፍ ነገር መሆን የለበትም። የትም አያድነንም እሱ። ምክንያቱም አንድ ነገር በመጣ ቁጥር ዝም ብሎ ተጥመልምሎ ነው የሚያስጨርሰን እና የእነዚህም እንትኖች አካሄድ እሱ ነው። ሌላው አብሬ ማንሳት የፈለግኩት ምንድን ነው፣ አሁን ይሄ popular የሆነ ነገር አይደለም ብያለሁ። ሁሉም የሚቀጠቅጠው ለምን ተነካ ነው ይሄ ልጅ። አንድም ጣዖት ማምለክ ነው፣ ሁለትም ጥቅመኝነት ነው፣ ሌላም ሌላም። ሁሉ ግን ለምን ይችን ነገር ሊቀበላት አልፈለገም? ካለመቀበልም ደግሞ ለምን defend ሊያደርግ ሮጠ የሚለውን ነገር በጣም entire እንትን በዛ ላይ ነው እየሄዱ ያሉት። ስለዚህ ይሄን ነገር አብረን እንየው። ምንድን ነው ከኋላ push የሚያደርገው? ትዝ ይላችሁ እንደሆነ ይሄ 360 እንደዚህ ወገብ ወገቡን ከመመታቱ በፊት ማንም የሚነካው የለም ነበር። ማንም የሚደፍረው በቃ እሱ የተነፈሰው ነገር በቃ የእግዚአብሔር ቃል አይነት ነገር ነበር። ይህ ሁሉ challenge አለመደረግ ምን አደረሰብን ግን? ሰዎችን እያስገደለ location እየሰጠ ምን ያልሆነው ነገር አለ? ደግሞም ስንከተል እናንተን ስንል እኮ ሁልጊዜ እንከን ያለውን ሰው ለምንድን ነው የምንከተለው? ብአዴን በደንብ ሰልጥኖ እንትን የነበረን አንደኛ የሚዲያችን የልሳናችን አድርገን መቀበል ማለት ምንድን ነው? ደግሞ protect ማድረግ ይሄ ለአማራ ሕዝብ መቆም አይደለም። እንደውም እኛ ነን እንዲህ አይነት ጭንቅላት ላይ ያለን ሰዎች ነን የገዛ ሕዝባችንን የምናስገድል፣ ጣዖት እያመጣን የምናመልክበት፣ ገዳዩን አደልበን ገዳያችንን የዘመዶቻችንን ገዳይ የምናደልበው እኛ ነን። ኪሳቸውን የምናደልብ፣ የጦር መሳሪያቸውን ገጀራውን የምንገዛላቸው፣ እንትን እንደዚህ embolden ሆኖ የማይነኩ ደረጃ የምናደርሳቸው እኛው በምናደርገው ድጋፍ በተለያየ መልኩ እና ይሄንን ነው። ሌላው እዛ ላይ ሰምቼው የነበረው ምንድን ነው፣ ጎጃምን የሚጠሉና አማራን የሚቃወሙ አንድ የሆነች ልጅ ቅድም በደንብ ሄዳበታለች። የአማራ ብሔርተኛ አማራን አይጠላም፣ አይቃወምም። እንደውም የቆመው ትክክለኛ መሬት ላይ የቆመው ይሄ ብሔርተኛው ነው። መጀመሪያ ይሄ ሰውዬን ይሄ ብሔርተኝነቱ ምንትን ገብቶታል ወይ? ከራሱ ብሔር ወጥቶ ሌላ ቦታ ላይ ሄዶ ቅድም አኪላ እንዳለው የሚከራከረው ለምንድን ነው? በማያገባው እና በጣም ብዙ ብዙ እንትኖች ናቸው በደንብ ደጋግመን ስንሰማው የሚወጡት ነገሮች። እና ይህን ለማለት ነው። አመሰግናለሁ።
ከልብ አመሰግናለሁ ሳልሳይ። እስኪ አንዴ ኔት እንትን በልና ራስ እመጣለሁ ወደ አንተ ወንድሜ። ሰላም ኔት፣ እንደገና።
እየሰማሁ ነው የሆነ ቦታ ነኝ።
Okay፣ እሺ ኔት ሲመችህ ያው እንትን በል ግባ በመሀል። እሺ ራስ ወንድሜ ይቅርታ መቀጠል ትችላለህ።
እሺ፣ አመሰግናለሁ። አሁን ኤቢም ከእንደገና ሳልሳይም የተናገሩ ነገር ትክክለኛ ነገር ነው። ግን በኢትዮጵያ የ academic literature ላይ የኢትዮጵያ የፖለቲካ አስተሳሰቦች ወይም ideology ዎች በሶስት ይቀመጣሉ። እና አንደኛው የፖለቲካ አስተሳሰብ nation building thesis የሚባለው፣ ሁለተኛው የ colonial፣ ሶስተኛው ደግሞ national oppression thesis የሚባሉ ሶስት ናቸው። እና ብዙ ጊዜ የእኛ ፖለቲካ በእነዚህ ideology ዎች ላይ base አድርገን አይደለም እስካሁን ድረስ በነበረው የኢትዮጵያ political platform ውስጥ እየተሳተፍን የነበረው። እና ምንድን ነው፣ ለምሳሌ nation building thesis ማለት ይሄ እኛ አማራዎች የ3000 ዓመት ታሪክ አለን ብለን ከምንኮራበት ጀምረን በዛ ውስጥ የነበረን የባህል፣ የኢኮኖሚ፣ የስነ ልቦና፣ everything ሁሉም ነገራችን፣ ይሄ የአማራን hegemony ምናምን የሚሉት፣ ብዙ ጊዜ አማራ ጨቋኝ ነው ምናምን ለሚሉት ሀሳብ መነሻ የሚያደርጉት የእኛ የነበረን ታላቅነት፣ እነዚህ ሶስት አስተሳሰቦች ከሚኒሊክ ላይ ኢትዮጵያን ከእንደገና አንድ ያደረገበት ሂደት ላይ እኛ ምን ብለን እናስባለን? አማራ የ3000 ዓመት ታሪክ አለው። በዛ ታሪክ ውስጥ እንደ አማራ የራሳችን የሆነ ባህል፣ ቅድም ያልኩት ነገር አለ። ሚኒሊክ ያደረገው በ300 ምናምን 400 ዓመት ውስጥ ከግራኝ አህመድ ከእንደገና ከኦሮሞ መስፋፋት ጋር ተያይዞ ተሰብሮ የነበረው political, economic, social structure restore የማድረግ ስራ ነው የሰራው ብለን ስናምን፣ ኦሮሞቹ ከእንደገና ኤርትራውያን ሻዕቢያ ጀብሃ ደግሞ ምን ብለው ያምናሉ? ከዛ በፊት፣ ከሚኒሊክ በፊት ጭራሽ deny ያደርጋሉ። ሀገር የሚባል አልነበረም፣ ኢትዮጵያ የሚባል አልነበረም። Rather ሚኒሊክ ያደረገው ምንድን ነው? Colonization። ከዛ በፊት እኛ የራሳችን የቻልን kingdom ነበርን ብለው ያምናሉ። የኢትዮጵያን አሁን ያለውን ህገ መንግስት ካያችሁት ይህንን አስተሳሰብ ላይ base አድርጎ ስለተነሳ ነው። ከሚኒሊክ በፊት ሀገር አልነበረም ብለው ስለሚያስብ፣ ስለዚህ ከሚኒሊክ በፊት በነበረው ሁኔታ ራሳችንን እናስቀምጥ ብለው ነው ይህ አሁን ክልል የሚለውን structure የፈጠሩት እና sovereign right ብላ ለክልሎቹ የሰጡት ማለት ነው። ሶስተኛው የ national oppression thesis የሚባለው ነው። ይህ thesis ደግሞ አማራ የባህል፣ የኢኮኖሚ፣ የፖለቲካ ጭቆና አርጓል ብሎ የሚያምን አስተሳሰብ ነው። ይሄ ማለት TPLF፣ ደርግን፣ ከእንደገና ይህ ቅድም ኢህአፓ ያላችሁትን ብአዴን ማለት ነው። ስለዚህ እዚህ ጋር ምንድን ነው ይህ ማንሳት የፈለጉ ምክንያት፣ የእኛ አስተሳሰብ እንደ አማራ የ nation building ሀሳብ ነው ሊኖረን የሚገባው። ማለት parameter ግዴታ ነው። ፖለቲካ ውስጥ parameter ያስፈልጋል። አሁን እየተጨቃጨቀን ያለ ነው parameter ስለሌለ ነው። ብአዴንን ከትክክለኛው የ nation building ሀሳብ thesis አቀንቃኝ ከሆነው ሰው ጋር እንዴት መለየት እንችላለን? አልቻለም። ለዛ ነው ፋኖም ሆኖ ግን የአማራን interest compromise የሚያደርግ፣ culture ኡንም፣ political, economically interest ኦቹ ለሌሎቹ አሳልፎ የሚሰጥ፣ በአንድነት ስም፣ በምናምን ስም፣ ይህ በደግ በመምሰል በተለያዩ እንትኖች compromise የማድረግ ነገር አለ። አሁን እኔ ለምሳሌ እዚህ platform ላይ መጥቼ የማወራው እዚህ platform ላይ ያሉ ሰዎች፣ One አማራ ውስጥ ያሉ ሰዎች ከእኔ ሀሳብ ጋር የሚመሳሰል ነገር ስላገኘሁባቸው ነው። ምንድን ነው፣ compromise መደረግ የለበትም። Compromise በማድረግ ፖለቲካ ማሸነፍ አንችልም። አየነው እኮ 50 ዓመት ምናምን ምናምን አይተነዋል።
እያደረገ ለአንድነት ሲባል፣ ለምናምን ሲባል፣ ለምናምን ሲባል እየተባለ ፖለቲካ የለም። Rather ምንድን ነው መሆን ያለበት? የራሳችን interest ጥግ ድረስ ትላንትና ማን ነበረ፣ ዛሬ የት ጋር ያለ ነው፣ ነገ የት ጋር መድረስ አለብን። በዚህ 50 ዓመት ብቻ ሳይሆን በዚህ 300 400 ዓመት የተሰበረውን social fabric እንዴት መጠገን ይኖርብናል ብለን የሚያስብ ጭንቅላት ሲኖረን ነው by the way ዛሬንም define አድርገን ነገ የምንደርስበትን ነገር የምናውቀው ማለት ነው። ያ ካልሆነ ልናውቀው አንችልም። እና basic ችግሩ የሚመስለኝ እዚህ ጋር ነው። ለምሳሌ አሁን የምናያቸው ዘመነ ምናምን የሚባሉ ሰዎች፣ እኔ እንትኑ የለኝም፣ ግን እንደምሰማው ከሆነ ለምሳሌ ከዘመነ ጋር ያለው አስረስ የሚሉት ከብልጽግና ጋር ድርድር ምናምን መደረግ እንደሚችል ከቪኦኤ ጋር ምናምን ያደረገው interview ሰምቻለሁ። እና የ nation building አስተሳሰብ ያለው ሰው colonial thesis ካለው አስተሳሰብ ካለው የፖለቲካ ቡድን ጋር በምንም ሁኔታ ሊደራደር አይችልም። ሊደራደር የሚችለው ስልጣኑን መረከብ የሚችልበት situation ሲኖር ብቻ ነው። በቃ የሚያስረክብህ ሲሆን ብቻ ነው ትደራደረው። ያ ደግሞ ሊሆን አይችልም። የህልውና ጉዳይ ነው። ለዛ ነው የእኛ አስተሳሰብ absolutely ከእነሱ ጋር ተቃራኒ ስለሆነ ነው ብልጽግና ትግሬዎቹም ከእንደገና ኦሮሞዎቹም እኛ ላይ marginalize ሲያደርጉ ኖሩ፣ ትግሬዎቹ genocide ም ሲፈጽሙብን ኖሩ፣ እነዚህም የሚፈጽሙብን። እርስ በርስ ግን እንዴት በጣም soft የሆነ ልብ እንዳላችሁ ማየት ትችላላችሁ። አብይ ትግራይ ውስጥ ሄዶ ያደረገውን ነገር ስታዩ፣ እነሱም አሁን ከእሱ ጋር ለመስራት ፈቃደኛ መሆናቸውን ስታዩ ideological ሁለቱ አብረው የሚሰሩ ናቸው። Because የጋራ ጠላት አላቸው። ስለዚህ የ parameter ችግር ነው የሚመስለኝ እና ይህንን በዚህ platform ላይ በደንብ ማስረዳት አስፈላጊ ነው ብዬ አምናለሁ። ማለት nation building ሀሳብ ወይም ይሄ አማራነት ቀጥ ያለ፣ ሊሰበር የማይችል፣ ምንም compromise የማይደረግ ሀሳብ መሆኑን በደንብ ማሳየት ይኖርብናል እና ብዙ ሰው ይህን በተረዳ ቁጥር የብአዴንን ሀሳብ ከዛ ማውጣት ይችላል ብዬ አስባለሁ። አመሰግናለሁ።
አመሰግናለሁኝ ራስ። ሰላም ብያለሁ ዳንኤል። ይሰማል ዳንኤል? ማይክን አንስተህ መናገር ትችላለህ። Okay፣ ሰላም ብያለሁ አማኒ። ወይ ቀጥሎ ወንድሜ ዳንኤል የሚቀጥለው ይሄዳል።
እሺ፣ አመሰግናለሁ።
ቀጥሎ ወንድሜ።
አማኔ ትንሽ ነገር ልበል ወንድሜ ስለተናገረው ነገር።
ቀጥሎ ወንድሜ። እሺ።
ያ ጥሩ እንትኖችን አንስታለ። ኢትዮጵያ politics ላይ crucial የሆኑ ነገሮች ነው ሶስቱ ነገሮች ያነሳቸው። እኔ ይሄ national ምንድን ነው nation building የሚለውን ነገር አሁን አማራውን አንድ ለማድረግ እንደ parameter መጠቀም አለብን የሚለው eventually የሚያስፈልግበት ሁኔታ ሊኖር ይችላል። ግን እዛ ቦታ ላይ ነን ብዬ አላስብም። በዚህ ገና ካሁኑ አማራውን ስለ national project መቅረጽ ከጀመርን አንደኛ ልክ እንደ ጠላቶቻችን እንደ ኦነግ ምናምን የውድቀትን መስመር ነው የምንይዘው ብዬ አስባለሁ። ምክንያቱም ኢትዮጵያ ውስጥ የእኛ parameter መሆን ያለበት የአማራው የራሱ parameter መፈጠር አለበት ብዬ ነው የማስበው። ያ ደግሞ እነሱ ያን ያስቀምጧቸው parameter ኦችን ወይ ዝም ብለው እንደ ጀነራል እንትን የተቀመጡ parameter ኦችን እየተጠቀምን እሱን ለመከተል መሄድ ሳይሆን ያለብን፣ የእኛ ችግር አሁን ለምሳሌ nation building ሲባል nation building ፈጽመዋል ያሉ ጠላቶቻችን ይወቅሳሉ።
Nation state አድርገዋታል ኢትዮጵያ። Nation አማራ፣ state ኢትዮጵያ፣ አማራን የምትመስል ኢትዮጵያ ሰርተዋል ነው የሚሉት አይደል? ይሄ ነገር ውሸት እንደሆነ ይታወቃል። አማራው አገሪቷ ውስጥ ከነበረው እድሜ፣ ካለው ስልጣኔ፣ ከምን የተነሳ እኛ ወደ እነሱ ሄደን ሳይሆን አብዛኛው የእነሱ ወደ እኛ መጥተው ካላቸው አማራጭ ማጣት አንጻር ቋንቋም ቢሆን ፊደል ያለው ቋንቋ ስለሌላቸው፣ የለም ኢትዮጵያ ውስጥ አይደል ሌላ ፊደል ያለው ቋንቋ የለም። አማራጭ ስለሌላቸው ያደረጉትና የተቀበሉትን adapt ያደረጉትን ነገር እኛን መገደያ፣ እኛን የምንጠላበት reason ለማድረግ ሰርተዋል። እኛ የራሳችን የሆነ parameter ማስቀመጥ አለብን ብዬ አስባለሁ። ከተደረገብንና ከሚሰራብን ትርክትም አንጻር eventually የ national project ያስፈልገናል ብለን እናምናለን። እንደ አንድ አማራ national project is a must። National project ኡ nation building ሊሆን ይችላል፣ ላይሆን ይችላል። በኢትዮጵያ context ውስጥ አማራው መብቱን አስከብሮ መቀጠል ይችላል። የራሱ nation build የማድረግ ፕሮጀክት ማስቀጠል አለበት የሚለው ራሱን የቻለ ጥያቄ ነው። ግን አሁን እኛ ያለንበትን phase እኛን ራሱ ጠልፎ እንዳይጥለን ስለምፈራ እኛም እንደ አንድ አማራ በጣም far-fetched የሆነ ጎል አስቀምጠን አማራውን አሁን ያለውን ትግል በቅዠት መተካት አንፈልግም። አሁን አማራ ለ50 ዓመት ከስልጣን ተገፍቶ የ political system ውስጥ ለ50 ዓመት ድርሽ ሳይል በመሪም ደረጃ በተቃዋሚም ደረጃ አገሪቷ ውስጥ በሁሉም አካባቢ አማራ በሚሊዮኖች የሚቆጠሩ ዜጎች ያሉበት የሀገሪቷ የታሪክ ባለቤት ሆኖ ብዙ መሬቶች በክልል አሁን እንደተባለው ሲከልሉ የአማራውን ትልቅ የሚባል መሬት ቆርጠው ለሌላ ክልል በሰጡበት ሁኔታ፣ ያ ደግሞ already እኛ ስለተቀበልነው ስላልተቀበልነው ሳይሆን already ሕግ አድርገውታል። እነዚህን ሁሉ ነገሮች ክልላችንን ማስፋት ከሆነ እንዴት ነው የምንፈጽመው? ሌላ ክልል ውስጥ ያለውን አማራ እንዴት ነው ስልጣን የምናስይዘው? እንዴት ነው ስልጣኑ ላይ መቆየት የምንችለው? መውጣት ቀላል ነው፣ መቆየቱ ነው ከባድ። አሁን እንደ ብልጽግና እንደምታዩት አገሪቷ ውስጥ አማራው እንዴት alliance ኦች ይፈጥራል ከሌሎች ብሔሮች ጋር ምናምን የሚሉትን ነገሮች ይሄ achievable የሆኑ ጎሎች አስቀምጠን መሄድ አለብን ብዬ አምናለሁ። አማራው ብሔርተኛ ባልሆነበት ሁኔታ እንደ nation building አይነት ፕሮጀክት አማራው ላይ አምጥቶ ማስቀመጥ overwhelming ነው የሚሆነው ለአማራው፣ ከአማራው perspective ማለት overwhelming ነው የሚሆነው። Overwhelm ሲሆን ደግሞ ይሆናል confused ይሆናል። አሁን ያለበትን ትቶ ሩቅ ሲያስብ እዚህ ጋር ይወድቃል ማለት ነው። አሁን ብዙ የህገ መንግስት እናፈርሳለን ፖለቲከኞች ወይ ብሔር ፌዴራሊዝም እናፈርሳለን ነው ስለሆነ core ኡ ህገ መንግስት ጋር አይደለም ችግራቸው፣ ከብሔር ፌዴራሊዝም ጋር ነው። ብሔር ፌዴራሊዝም እናፈርሳለን የሚሉ ፖለቲከኞች አብዛኞቹ አሁን አማራ ትግል ውስጥ አማራን ሲያደነዝዙ ቆይተው ምን እያሉ ነው? አባት ሀገር አማራ ሀገርን መስረት ምናምን ፕሮጀክት አራማጆች ሆኗል። አብዛኛዎቹ የሚቀበላቸው ስላጡ ነው ዝም ያሉት። እኛ መጀመሪያ አምጥተውት ታግለነዋል። ሰውም አልተቀበለውም። እንደማያዋጣ ነገር አዩት፣ test አደረጉት፣ ዋጥ አደረጓት መልስ የፈለጉት ለምንድን ነው እንደ nation building አይነት ፕሮጀክት እንድናመጣ የሚፈልጉት? ልክ እንደ ህገ መንግስት እናፈርሳለን አይነት inachievable የሆነ የኛ ያለንበትን stage ያገናዘበ ጎል ማስቀመጥ ነው። ያ እንደ ፖለቲከኛ እንደ ቡድን የራሱ long term goal ኦች ይዞ ሊቀመጥ ይችላል ሳይናገር። እንደ ማህበረሰብ ግን preach ማድረግ አለብን ብዬ አላስብም። ከዛ አማራው አሁን ያለበትን ፖለቲካ ራሱ በደንብ አልተረዳውም እንኳን ስለ nation